እያስተማሩ ይገኛሉ። በምን ተአምር እንዴት ሆነ መድኃኔዓለም ክርስቶስ ይወቅ፣ እሱን እንመለከተዋለን። ሁለተኛ ከቅዱስነታቸው ጋር በተገናኘ የምናነሳው እንግዲህ ዋሽንግተን ዲሲ ላይ አቡነ ፋኑኤል ያሉበት አጥቢያ ማለት ነው፣ ወይ ደግሞ ሀገረ ስብከት ማለት ነው። እዛ ተገኝተው የነ የአቡነ ሰላማን መንበረ ሰላማ ተብሎ የሚታወቀውን የእነሱን ቤተክርስቲያን የመረቁበት አንድ ቪዲዮ አለ። ይህ ምረቃ የተካሄደው ቅዳሜ ነው። እሁድ ደግሞ ቅዳሴ ተከናውኖበታል። እስቲ እነሱን ነገሮች እንመለከታለን። እንዴት በምን ተአምር የሚለውን ነገር።
እሺ፣ ከዛ በፊት አንተ
መጀመሪያ የእኚህ ሊቀ ጳጳስ
ታላቅ አምላክ ነው። የቅዱሳን አምላክ ነው። የሚወደን አምላክ ነው። መጽሐፍ ቅዱስ ምን ይላል? ወዘአኮ ነሣእክሙ መንፈሰ ቅዱሰ ዘወሀበክሙ ትርሲተ ወልድ ወትጸርሑ ሎቱ ወትብልዎ አባ ወአቡየ። መንፈስ ቅዱስ ሰማዕቱ ለመንፈስነ ከመ ውሉደ እግዚአብሔር ንሕነ። አባት አባት ብላችሁ የምትጠሩበትን የልጅነትን መንፈስ ሰጣችሁ እንጂ የባርነት መንፈስ ልጆች ከሆናችሁ ደግሞ ወራሾች ናችሁ ይላል። የልጅ ድርሻው ሁለት ነው፣ መውረስ።
ዘግይታችሁ የመጣችሁ ብፁዕ አቡነ ገብርኤል ናቸው። የኛ የወንጌላውያን አማኞች ሱቅ ውስጥ ገብተው ነው ወንጌል ተናግረው ነው የሚወጡት። እነዚህ አሜን አሜን የሚሉት በጌታ የሆኑ እህቶቻችን ናቸው። እና እሳቸው ሄደው እንግዲህ ሊገዙ ሄደው ይመስለኛል። እዛ በሄዱበት ወንጌል ተናገሩ እና እነኚህ ደግሞ ሰሙና ተጎዳን፣ አደጋ ውስጥ ነው ያለነው፣ ወንጌል እንዴት ይናገራሉ ነው። ልብ በሉ እና ስሙት።
መንግስትን ቤትን መውረስ ነው፣ ንብረትን መውረስ ነው፣ ሚስትን መካፈል ነው። እግዚአብሔር የሁሉም አምላክ ነው።
አሜን።
እኛንን የከፋፈል ነው።
እውነት ነው።
መደባደቢያ ያደረግነው እኛ ነን። ሁላችን ወክሎ መስቀል ላይ የዋለው የእመቤታችን የቅድስት ድንግል ማርያም ልጅ ነው። የአዳም ልጅ ታላቅ አምላክ ነው።
እውነት ነው።
እግዚአብሔር በእኛ የሚለካ አይደለም።
አሜን።
እኛ በምናባችን የምንስለው አይደለም። ከኛ በላይ ነው። የፍቅር አምላክ ነው እግዚአብሔር።
አሜን አሜን።
በኃጢአታችን ሙታን በነበርን ጊዜ በልጁ በኢየሱስ ክርስቶስ አዳነን ነው እኮ የሚለው አይደል?
እውነት ነው።
ሙታን ሆነን ሙታንን እኮ ፍለጋ የመጣ መቃብር የገባ እኮ ዝም ብሎ የተፈጥሮ ጉዳይ ስለሆነበት አይደለም። ልጁ አዳምን ፍለጋ ነው።
አሜን።
ስለዚህ በእርሱ ጠንክሮ እግዚአብሔር ከእናንተ ጋር።
አሜን።
እንግዲህ እኚህ ሊቀ ጳጳስ ከዚህ በፊት በድንግል ማርያም ጉዳይ ላይ ይቅርታ ይጠይቃሉ ተብሎ ከቅዱስ ሲኖዶስም ጭምር መግለጫ ሰጥቶ ነበረ። ወጥተው ማስተባበያ እንደሚሰጡ፣ ስላስተማሩት የስህተት ትምህርት ማረሚያ እንደሚሰጡ ጭምር ከቅዱስ ሲኖዶስ ውሳኔ ተወስዶ ነበረ። እስካሁን ድረስ አልሰማናቸውም። ዛሬ ግን በሌላ ቪዲዮ ፕሮቴስታንቶች ጋር ሄደው እንግዲህ አዳራሻቸው እናንተም እኮ የእግዚአብሔር ልጅ ናቸው ሲል ነበር። መናፍቃን የእግዚአብሔር ልጅ ናቸው ብለን አናምንም። እግዚአብሔር ለእነሱ አምላካቸው እንጂ አባታቸው አይደለም። አባት ለመሆን መጀመሪያ ልጅ መሆን ይጠይቃል። ልጅ ለመሆን ደግሞ በጥምቀት የምናገኘውን የእግዚአብሔር ልጅነት ልናገኝ ይገባል። ስለዚህ መናፍቃን የእግዚአብሔር ልጆች አይደሉም። አህዛብ የእግዚአብሔር ልጆች አይደሉም። እግዚአብሔር ግን አምላካቸው ለእነሱ ስለፈጠራቸው አምላካቸው ነው እንጂ አባታቸው አይደለም ብለን ነው የምናምነው። ልጅነትን የምናገኝባት ጥምቀትን፣ ያችን ጥምቀት የካዷትን አንዲቷ እውነተኛይቷን አማናዊቷን ጥምቀት ክደው ልጆች ሊሆኑ አይችሉም። ልጅነት አንዱ የሚገኝበት ከውሃ በመወለድ ስለሆነ ማለት ነው። ስለዚህ እነኚህ ልጅነት የሌላቸው መናፍቃን እናንተም እኮ የእግዚአብሔር ልጆች ናችሁ፣ ሰዎች ከፋፈሉ እንጂ የሚሉ ንግግሮች የኑፋቄ ንግግሮች ናቸው። እናንተ ጋርም ችግር የለም፣ እኛ ጋርም ችግር የለም የሚል አካሄድ በጣም በጣም ከባድና መጥፎ ንግግር ነው። ግን አቡነ ገብርኤል ያደረጉ ያሉት ግን እንደዛ ችግር የለም እናንተም እኮ የእግዚአብሔር ልጆች ሰዎች ናቸው የከፋፈሉን እያሉ እንግዲህ እነሱም ምንፍቅናቸው ጸንተው እንዲቀጥሉ ጭምር እያደረጓቸው ያሉት። ሰው ከምንፍቅናው ካለበት ጎዳና እንዲመለስ ማድረግ ካልቻልን ባለበት ጎዳና እየባረክንለት የሰጠነው ነው ማለት ነው። አሁን እያደረጉ ያሉት እነሱ እንደዛ እያጸኑላቸው ነው። እነሱ በቃ ባሉበት ምንፍቅናቸው እንዲቀጥሉ አጽንተው እየሄዱ ነው። መናፍቃን የእግዚአብሔር ልጆች አይደሉም ብለን ነው የምናምነው። እግዚአብሔር አምላካቸው ነው እንጂ አባታቸው አይደለም። ለምን ሲባል በጥምቀት የምትገኘዋን ልጅነትን ስላላገኙ በአጭር ምንቋቸው እሱ ነው። አቡነ ገብርኤል ግን የስህተት ትምህርታቸውንም አላረሙም። በቴሌቪዥን ወጥተው ማስተካከያ አልሰጡም። አልፎ ተርፎ ደግሞ እንግዲህ አዳራሻቸው ላይ እነሱ ሱቆቻቸው ላይ እየተገኙ ደግሞ ይባርካሉ። በእኛ አውደ ምሕረት ሲጠሩ እስከ 200,000 ብር፣ minimum 50,000 ብር፣ maximum እስከ 200,000 ብር ድረስ እየጠየቁ የሚገኙ ሰዎች በየሱቁ እየዞሩ ግን
አፍህን ያዝ። የምስራቅ ሸዋ ኦሮሚያ ክልል የምስራቅ ሸዋ አህጉረ ስብከት ሊቀ ጳጳስ ናቸው። ከ500 ሺህ ማለት ከ50 ሺህ እስከ 200 ሺህ ብር ጠይቀው ነው አውደ ምሕረት ላይ ቆመው የሚሰብኩት ምናምን ነገር ብሎ አለ። መረጃ አምጣ፣ መረጃ አምጣ። ግን እሳቸው ሄደው በየቦታው ወንጌል ሰበኩ። Okay፣ አሁን እችን እውነት ታደርጓታላችሁ። እችን በጥምቀት የሚገኝ ልጅነት የለም። አዎ የለም ወንድምዬ፣ አስረግጬ ነው የምነግርህ፣ የለም። አለ ብለህ ካላችሁ ኑና አውሩ። እናንተ ተጠምቃችሁ ያገኛችሁት ልጅነት የለም። ያውም በ40 ቀንህ ምንም የማታውቅ ጨቅላ ሕፃን ማለት ነው። 40 በ40፣ 40 በ80 እያልክ ኮንዶሚኒየም አይሉት ምን አይሉት ማለት ነው። በ40 ቀን ሳታምንና ሳታውቅ ሳትረዳ ጌታን ሳትቀበል ውሃ ላይ እግርህ እየተንፈራገጠ ዋይ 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 እያልክ እያለቀስክ የእናትህን ጡት ለይተህ የማታቅ፣ እናትህ ቦጋለች ትሁን አባትህ ዘርጋው ይሁን የማታቅ ሰውዬ በአብ በወልድ በመንፈስ ቅዱስም በስላሴ ስም ተጠምቄያለሁ የስላሴ ልጅነትን ተቀብያለሁ ብለህ ብትል መቀበልህን የማታቅ፣ ማመንህን የማታቅ፣ ማወቅህን የማታቅ። በዮሐንስ ወንጌል መጽሐፍ ምዕራፍ 17 ቁጥር 3 ላይ እግዚአብሔር አምላካችን ቃል ሲናገር ግን እውነተኛ አምላክ የሆንክ አንተን የላከውንም ልጅህን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። ኢየሱስ ክርስቶስን ማወቅ ለካ የዘላለም ሕይወት ነው። ማንን ማወቅ? ጌታን ማወቅ የዘላለም ሕይወት ነው brother። አዎ ታመጣዋለህ፣ ሕይወት ነው። ዮሐንስ 17:3 ይሄን የሚናገረው ግልጽ ነው። የዘላለም ሕይወት ነው። አሁን አንድ ኦርቶዶክሳዊ ልጅነት አለ ብሎ ካለ ጌታን ታውቃለህ ነው ብለን የምንለው። አዎ ካለ መቼ ነው ያወቅከው? እንዴት አወቅከው? በምን አወቅህ? የእግዚአብሔር ልጅ መሆንህን ማመሰከረልህ? አባትህና እናትህ ወይስ ክርስትና አባትህ ዳቦ ይዘው ሲመጡ ወይስ መንፈስ ቅዱስ ምስክርነትን ሰጥቶሃል? የጌታ መንፈስ ማለት ነው። Okay፣ ይሄ ይሰመርበት። የጌታ መንፈስ የሥላሴ ሶስተኛው አካል መንፈስ ቅዱስ ምስክርነትን ካልሰጠህ በሮሜ 8:16 መሰረት ማለት ነው። ይህን ምስክርነት ያላገኘ የእግዚአብሔር ልጅ አይደለም። የመንፈስ ቅዱስን ማን ነው የእግዚአብሔር ልጅነትን በመንፈስ ቅዱስ ምስክርነት ለመንፈስ ከመሰከረልህ ቅዱስ ጳውሎስ በሮሜ መልእክት መጽሐፍ ምዕራፍ 8 ቁጥር 16 ላይ እንዳለው ከመሰከረልህ አንተ የእግዚአብሔር ልጅ ነህ። የእግዚአብሔር ልጅ ከሆንክ ወራሽ ነህ፣ አጠፋም ማለት ነው። ይሄንን የእግዚአብሔር ልጅነትን የምታውቀው ክርስቶስ ኢየሱስ ነው፣ ክርስቶስ እርሱ ኢየሱስ ነው ብሎ በእግዚአብሔር የሚያምን ማለት ክርስቶስ ነው ብሎ በኢየሱስ የሚያምን ከእግዚአብሔር ተወልዷል ይላል። ክርስቶስ ነው ብሎ በኢየሱስ የሚያምን በአንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 5 ላይ ማለት ነው። ስለዚህ እርስ በርስ ነው የሚናበበው brother። Okay፣ በጥምቀት ልጅነት የሚገኝ አላችሁ አይደለ? በጥምቀት የሚገኝ የእግዚአብሔር ልጅነት የለም። አራት ነጥብ። ልጅነትን በውሃ ታገኛላችሁ ብሎ ያለ፣ በጥምቀት ታገኛላችሁ ብሎ ያለ የለም። ጥምቀትን አናቃልልም፣ ተጠምቀናል። እኔ በኦርቶዶክስ ቤተክርስቲያን ስርዓት ስላደኩኝ ዲያቆን ስለነበርኩ አጥምቄያለሁም። እንደገናም ጌታን ስቀበል የዛሬ 27 ዓመት ነው፣ የዛሬ 5 ዓመት ተጠምቄያለሁ። አምኜ አውቄ ጌታዬን ተቀብዬ በደል ኃጢአቴን ተረድቼ አምላክ ሰው ስግው ቃል ለበደል ኃጢአታችን እንደሞተልን አምኜ ማለት ነው። እሺ፣ copy link share አድርጉት ወንድሞች እናቶች። Okay፣ copy link share አድርጉት። ሪፖርት መጥቷል፣ ችግር የለውም። Copy link share አድርጉልኝ። Copy link share tap አድርጉልኝ ወገኖች። Copy link እና share tap አድርጉ። Restriction አምጥተዋል። እሺ፣ እዚህ ያላችሁ ወገኖች ያቺ የቲክቶክ ምልክት sign ኗን ስጡ። ጸጋ ይብዛላችሁ። ልጅነት በምንድን ነው? በጥምቀት ሳይሆን በእምነት ነው። እምነት መንፈሳዊ ዓለም ላይ master key ነው brother። ለአባቶች የተመሰከረላቸው በዚሁ ነው። ዘመነ አበው ላይ ሕገ ኦሪት በአዲስ ኪዳን ጌታችን ኢየሱስ ክርስቶስ በእስራኤል ምድር በተመላለሰበት ዘመን እንደዚህ አይነት እምነት በእስራኤል እንኳን አላገኘሁም ብሎ በአሕዛብ ሰዎች እምነት ተደንቋል። የመቶ አለቃው የኢያኢሮስ በቅፍርናሆም ምኩራብ የነበረው ማለት ነው። እንደዚሁም ያቺ የግሪክ ሴት የሲሪፎቃንያት ነው ሲሪፎቃናይት የምትባል የግሪክ አውራጃ ውስጥ ያለች ሴት በእሷም እምነት ማለት ነው። ሌሎችም ሰዎች አሕዛብ የሆኑ ከእስራኤል ቤት ውጭ የሆኑ እንዲህ አይነት እምነት በእስራኤል እንኳን አላገኘሁም ብሎ በእምነታቸው እንደ እምነት ይሆንልህ እንደ እምነትሽ ይሆንልሽ ነው ብሎ ያለው። መንፈሳዊው ዓለም ላይ በእምነትህና እንደ እምነት እንጂ የሚሆንልህ በጥምቀት ሳታምን የሚሆን ነገር የለም። ውሃ ገንዳ ውስጥ ነው በጆግላህ ላይ ማፍሰስ አይደለም፣ በገንዳ ውስጥ ቢዘፈዝፉህ ልጅነትን አታገኝም brother። Okay፣ እምነትን ቀዳሚ ያላደረገ ጥምቀት፣ እደግመዋለሁ፣ እምነትን ቀዳሚ ያላደረገ ጥምቀት ቀልድ ነው።
ቀልድ። በመንፈሳዊ ዓለም ላይ ማንም ሰው ይምጣ ከመጠመቁ በፊት አምናለሁ ይባላል። ለማመን ወንጌል መስማት አለበት። ለመስማት ስብከተ ወንጌል ሊሰበከው ይገባል። Okay፣ እነማን ናቸው የሚሰብኩት? የተላኩ። ማይላካቸው እግዚአብሔር በልጁ በክርስቶስ ኢየሱስ ጸጋ የሰጣቸው እነሱ ይሰብካሉ፣ ሰዎች ይሰማሉ። ከሰሙ በኋላ ያምናሉ ወይ ደግሞ ለማመን ይወስናሉ። በወሰኑት ያመኑትን ያጠምቃሉ። አራት ነጥብ። ቅድመ ተከተሉን procedure ኡን ደፍጥጠህ በመጀመሪያ እዚህ የሚያደርጉት ምንድን ነው? የሆነች ሴትዮ እዚህ ልጅ ትወልዳለች፣ ልጅ ትወልዳለች። እዚህ እሷን የመሰለ ዱብ ታደርግልሃለች። በ40ና በ80 ቀን ማለት ነው። ይሄ ህፃን ምንም ሳያውቅ ገና በህፃንነቱ ቤተክርስቲያን ወስደው ውሃ ያፈሱበታል። ምንም ሳያውቅ በ40 ቀኑ ስብከት አልሰማ ምን አላለ። ይህን ውሃ ሲፈስበት እሱ ጥምቀት መሆኑን አያውቅም። እያለቀሰ ነው፣ እግሩ እየተፈናገጠ ውሃ ላዩ ላይ የሚፈስበት። ይሄ ህፃን ምንም ባልሰማበት፣ ምንም ባልሰማበት፣ ባላወቀበት፣ ባላመነበት ይሄ ልጅ በ40 ቀን ማጥመቅህ brother ቃቃ ጨዋታ ነው እየተጫወትክ ያለው እንጂ የሐዋርያቱን ስራ እያስኬድክ አይደለም። ይሄ ብላቴና ማወቅ አለ ማነው መስማት አለበት። ምን ወንጌል ማወቅ አለበት። ማንን? ስለ ጌታ ማመን አለበት። ማንን? እግዚአብሔርን። አዎ። ይህን ሁሉ የሚናገረው ወንድሞች፣ አሁንም copy link ና share አድርጉ please። Copy link ና share tap አድርጉ። Copy link ና share tap አድርጉ። Okay፣ ይሰማችኋል ወገኖቼ? ይሰማችኋል ወገኖች? Copy link ና share አድርጉልኝ። እዚህ ያላችሁ የምትሰሙ ወገኖች ይኸውላችሁ፣ ኦርቶዶክሳውያን ወገኖች አንድ ነገር እነግርሃለሁ። ሕያው አምላክ የኤልያስ አምላክ ምስክር ነው። ተረትህን ከእጅህ ላይ አራግፈዋለሁ። ህዝቡን ይዛችሁት ሲኦል አትገቡም፣ አትገቡም። ወገኖች copy link ና share አድርጉልኝ። እዚህ ያላችሁ አይ እየሄደ አይደለም ወንድሞች እናቶች፣ ወይስ ጴንጤው ራሱ ሪፖርት እያደረገ ነው? Thank you። Copy link ና share አድርጉልኝ። Okay፣ ለሁለተኛ ጊዜ restriction መጣ። Okay፣ ይሄ ህፃን ልጅ ማመን አለበት። ምንድነው መስማት አለበት። ምን ወንጌል ማመን ማወቅ አለበት። ስለማ ስለ ጌታ ስለ ኢየሱስ ክርስቶስ ወንጌሉን ስሰብክ ስለ ጌታ ያውቃል። ከዛስ ማመን አለበት። ማን? በእግዚአብሔር። እግዚአብሔር ማለት አብ፣ ወልድ፣ መንፈስ ቅዱስ አምላካችን ማለት ነው። ስለዚህ ይሰማል። ምን ወንጌል። ከዛስ ያውቃል። ስለማ ስለ ጌታ ስለ ኢየሱስ ክርስቶስ ከቅድስት ድንግል ማርያም ሰው ሆኖ እኛን ለማዳን የመጣ የዓለም መድኃኒት መሆኑን፣ አምላክ ሰው መሆኑን፣ ስግው ቃል መሆኑን ያምናል። ከዛስ በአብ በወልድ መንፈስ ቅዱስም ይጠመቃል ማለት ነው። ስለሚያምን በአብ በወልድ መንፈስ ቅዱስ ያኔ ይሄ ሕፃን ይድናል ማለት ነው። ይሄ ሕፃን ይሄንን ለማወቅ እድሜ ይጠይቀዋል። እድሜ ይጠይቀዋል። ስለዚህ እምነትን ቀዳሚ ያላደረገ ማን እምነትን ቀዳሚ ያላደረገ ጥምቀት ቀልድ ነው። የትም ቤተ ክርስቲያን ይሁን ቀልድ ነው። ቀልድ መቀለድ አቁሙ። ወንጌል ስበኩ። ከእምነት በፊት የሚቀድም ጥምቀት የለም። ከማህፀን ወጥተህ ከዛ ጥምቀት በእነሱ ምን ሄድላቸው። ከዛ ቆይቶ ስለ ጌታ ሊሰማም ላይሰማም ይችላል። ከዛ ዘግይቶ እምነት ይልሃል። እምነት sorry። እሺ አምነህ ድነሃል ወይ ብለህ ስትለው ድኛለሁም ይላል ግማሹ፣ አልዳንኩም ይላል ግማሹ። ምክንያቱስ ይሄ ልጅ ከማህፀን ወጣ፣ ከዛ በ40ኛው ቀን ውሃ ውስጥ ነው የጨመሩት። ምንም ሳይሰማ፣ ምንም ሳያውቅ፣ ምንም ሳያምን። እንዴት አይነት አማርኛ ነው ወንድሞች እናቶቼ? ሮሜ መልእክት መጽሐፍ ምዕራፍ 10 ቅዱስ ጳውሎስ የተናገረውን መልእክት ገደል ከተህ አንድ ሰው የሚድነው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። አንዱ ጌታ የሁሉ ጌታ ነው። ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ይድናል ነው ያለው ሐዋርያው። ያው ሮሜ 10 ላይ ይሄንን የእግዚአብሔርን ቃል ጥላችሁ ከማህፀን ወደ ውሃ፣ ከውሃ ልታምንም ላታምንም ትችላለህ። እውነቱን ስነግርህ እኛም እኮ ክርስትና አባት ነበረ።
ሚካኤል ቤተክርስቲያን ነው ክርስትና የተነሳሁት እኔ አባቴና እናቴ ሲነግሩ። ክርስትና አባቴ ዳቦ ሲያመጣልን ነው የምናውቀው። ጥብቆ ሲገዛልኝ ነው የማውቀው በልጅነት። ጥምቀትን ቀዳሚ ያደረገ ትምህርት Okay፣ እሺ። አይ በደንብ የመጡት ከሌላ ወገን እንደሆኑ በደንብ ገብቶኛል። የእኛዎቹ ዛሬ የሉም ማለት ነው። ታቡ የትም አልደረሰም፣ ችግር የለውም። የምትቀጥሉ ሰዎች ግን ቀጥሉ፣ ጸጋ ይብዛላችሁ። እሺ፣ ስለዚህ ምንድነው በመናፍቃን ቤት ሄደው ብፁዕ አቡነ ገብርኤል ወንጌል ሰበኩ ነው ክሱ። ወንድሞች የምትሉት ነገር ካለ ማለት ትችላላችሁ፣ ካልሆነ እኔ እቀጥላለሁ። እኔ ብቻ እያወራሁ እንዳልይዝ ማለት ነው። ብፁዕ አቡነ ገብርኤል በድጋሚ ትውልዱን በከፍተኛ አስደነገጡት ብሎ የሚል አርዕስት ሰጥቻለሁ። ማጋነን አይደለም። ይኸው ደንግጠዋል። Comment ኣቸውን አንብበናል። በጣም ብዙ መረበሽ፣ ድንጋጤ ፈጥሯል። ምን ብለው አሉ? ጴንጤ ሱቅ ላይ ገብተው ኢየሱስ ክርስቶስን ሰበኩ። ይስበኳ። ሌሎች የምትሉት ካለ እድል ልስጥ። ዳግሻዬ እድል እሰጣለሁ። ወንድሜ ጥበብ እንኳን ደህና መጣ። ወንድሜ mute ነህ።
ኤርሚዬ እንኳን ደህና ቆያችሁኝ። ሰላም ነህ?
ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነህ ጥቤ?
አለሁ፣ እግዚአብሔር ይመስገን። ጌታ ይባርክህ።
አሜን አሜን። እንዴት ናችሁ? ቤተሰብ ሁሉ ሰላም?
ሁሉ ሰላም ነው፣ ሰላም ነን።
አሜን አሜን። ነጋ አይደል? Okay እሺ፣ እንኳን ደህና መጣህ። የምትሰጠው ሀሳብ ካለ በኋላ መስጠት ትችላለህ። አሁን መስጠት ትችላለህ። ወገኖች copy link፣ share፣ tap ይደረግ።
አይ አዳምጣለሁ ኤርሚዬ።
እሺ ጠቢዬ።
እሺ እናንተ አስተምሮ አዳምጣለሁ።
እሺ okay።
ቅዱሳን ተባረኩ፣ ዘመናችሁ ይባረክ። ቶሎ ቶሎ በሉና 1 ሚሊዮን እናድርገው። ይህን tap tap ኡን Copy link ኡ በጣም ቆንጆ ሄዷል።
ኧረ ዛሬ
78,000 ደርሰናል። ኤርሚዬ Copy link
ዛሬ በጣም ነው No, copy link ኡን አይደለም፣ እኔ እንትኑ tap ኡን ዛሬ በጣም ቀልደዋል።
Tap ኡ yeah tap ኡን እናድርግ። አንድ ጊዜ 5 ደቂቃ ስጠኝ ኤርሚዬ።
No, አይ ሌሎቹ ይውሰዱ ጊዜ።
ኤርሚዬ እንዴት ነህ?
እሺ እርሳስ ቆይ እሰጥሃለሁ። እህትየው ይቀጥሉ፣ እነሱ ይቀጥሉ፣ ግድ የለም።
ኤርሚ ወይ ቆይ ይቀጥላሉ። 5 minutes, 5 minutes ብቻ ግድ የለም። ተባረኩ፣ ጸጋ ይብዛላችሁ guys። Copy link ኡን እንተውና ጥበብዬ አንድ ጊዜ እንትን አድርግ፣ mute አድርግ። እሺ ወንድምነት፣ እኔ አላወቅኩህም። እንደውም አንተን ልጠይቅ ነበር የከፈትኩት mic ኤን።
ኧረ አብሮ አደጌ ዘመዴ ነው።
እሺ mute ጎበዝ፣ ተባረክ፣ ዘመንህ ይባረክ። በቃ አንድ ጊዜ tap tap እናድርግ guys። Tap tap ብቻ አድርጉ guys please። Tap tap ብቻ በቃ ሌላ ነገር ተው። ቆይ እቺ የምትሰጠውንም ነገር አንድ ይሄንን እንሙላና እናረጋለን። ዘመናችሁ ይባረክ። ተባረኩ።
Okay።
Copy link ኡን ተዉት። ተባረኩ። ዘመናችሁ ይባረክ guys። ቶሎ ቶሎ እንዲህ ብዙ ሰው 670 ሰው እኮ ነው ያለው። 70ው እንኳን መናፍቅ ቢሆን 600 ክርስቲያን አለ እዚህ ውስጥ። 100 ሰው ስራ ላይ ሆኖ ማድረግ ባይችል 500 ሰው እንዴት ማድረግ ያቅተናል? በእውነት እኔ ስራ ሁኜ ነው የማደርገው።
ዛሬ በጣም ነው የገረመኝ በእውነት። ሁለት ጊዜ strike ሲያደርጉ ነው 1 ሚሊዮን እንኳን ለመሙላት tap ለማድረግ ወገኖች።
Tap tap ኡ በጣም ተባረኩ። ዘመናችሁ ይባረክ። አንድ ጊዜ ይሄንን ከፍ እናድርገውና ከዛ ደግሞ ሲጀምር እንደገና copy link ኡን 100 እናስገባዋለን። አንድ ጊዜ ይሄንን ቶሎ ቶሎ tap tap ብቻ አድርጉ guys።
በቃ ያድርጉ እህትየው፣ ከእርሳስ ጋር እየተነጋገርን ያድርጉት።
እሺ እንግዳ ነው እንዴ?
አዎ።
አው yeah, okay, go ahead, go ahead፣ ቀጥል።
ተባረክ።
Guys እንዳታቆሙ እሺ። ተባረኩልኝ።
Okay፣ ለእግዚአብሔር ክብር ይሁን። እሺ እርሳስ እንዴት ነህ? እርሳስ mic mute ነው።
እግዚአብሔር ይመስገን ሰላም።
እሺ ደህና ነን፣ እግዚአብሔር ይመስገን። ሰማኸው የብፁዕ አቡነ ገብርኤልን ንግግር?
ምን አሉ?
አልሰማኸው?
አልሰማሁትም።
እውነትህን ነው?
የምር።
ሳሰማን የላክ
ምን ብለው ነው? ምን ብለው ነው?
ያው እሳቸው እንደ ልማዳቸው የሚናገሩት ይታወቃል።
ምን አሉ?
ብፁዕ አቡነ ገብርኤል በምን እንደሚታወቁት?
ምን አሉ? ምን
በምን እንደሚታወቁት?
ያ የሀገሪቱ ጳጳስ በመሆናቸው ነው የሚታወቁት።
ሌላስ እንደ ጳጳስነታቸው ምን በመናገር ምን በመስበክ ይታወቃሉ?
ምንም ሌላ በምን ይታወቃሉ?
እሺ ወገኖች፣ አሁንም ሪፖርት መጥቷል። Please ሁለተኛ strike ማለት ነው።
የዛሬው ርዕሰ ጉዳዩ ምንድን ነው ዛሬ?
Wait, wait፣ ወንድሞች እናቶች፣ እሺ የእሳቸውን ስላልሰማ እርሳሲ እታች ሆነ ስማንና ከዛ በኋላ ትገባለህ። እሺ ወገኖች፣ ካልሆነ እዚህ ጋር live ን ላቆመው እገደዳለሁ። የወንጌል አማኞች ስላልተባበራችሁ ማለት ነው። እህትዬ ይሻላል አይደል? ምንም ችግር የለም። እኔ በሌላ ቀን እገባበታለሁ።
ኤርሚዬ no, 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 no. Guys, please.
አዎ፣ በሌላ no፣ no፣ No።
ይሄማ በቃ
ሊተባበሩ አልቻሉም። ለሶስተኛ ጊዜ restriction መጣ።
ኤርሚዬ ይተባበራሉ፣ ይተባበራሉ፣ እንተባበራለን ሁላችንም። እንዴ እዚህ ይሄንንማ መሀል ላይ በዚህም በዚህ አናቋርጥም። በእውነት ተባረኩ፣ ጸጋ ይብዛላችሁ guys, please። በእውነት ሌላም ቪዲዮ አለ፣ በጣም የሚገርም፣ በጣም የሚገርም ጊዜ ካለው
እሺ፣ ለወንጌል አማኞች share ያድርጉልኝ። እዚህ ያለው አብዛኛው የወንጌል አማኝ አይመስለኝም። እህትዬ ለወንጌል አማኞች Yeah, please ለወንጌል አማኞች share አድርጉልኝ።
እሺ፣ share አድርጉ፣ copy link አድርጉት፣ share አድርጉት። እሺ
Yeah።
ተባረኩ፣ ዘመናችሁ ይባረክ።
እዚህ አብዛኛው አፍጥጦ የሚያየኝ ሌላ ሰው ሳይሆን አይቀርም።
እያረጉ ነው ኤርሚዬ፣ እያረጉ ነው። እንትን ቪዲዮ አታሳይ፣ ይሄ ከዩቲዩብ የሆነ ቪዲዮ አታሳይ እስቲ።
No, no, no፣ እሱ አይደለም፣ በእሱ አይደለም የመጣልኝ ሌላ ነው። እዚህ መናገር ስለማልፈልግ ነው።
Okay እሺ guys, please. Okay ጎበዞች ጎበዞች፣ 900 900 ደርሰናል። እንደዚህ ሳይባል እኮ ማድረግ እንችል ነበር።
ኧረ በጣም ነው የሚገርመው፣ በጣም ነው የሚገርመው።
በእውነት ይህን ያህል ጊዜ
የማየውን comment ከምትጽፉ ወንድሞችና እህቶች፣ በተለይ የወንጌል አማኞች ናቸው።
I know የተወሰነ ሰው yes የዓለም ቤዛ እውነት ነው። የተወሰነ ሰው እያደረገ ነው አያለሁኝ። ግን በመሀል ክፋት ሆኖ ሳይሆን በቃ ሰው ይዘናጋል። ስንሰማ ቁጭ ብለን ስናዳምጥ እንዘናጋለን እና አብሮ አብሮ ማድረግ ይቻላል እየሰሙ በጣቶቻችን ደግሞ መስራት በቃ please guys፣ ይሄ ለዛሬ ብቻ አይደለም፣ በጌታ ነው የምለምናችሁ። በቃ ሁል ጊዜ ቤት ሲከፈት፣ የወንድሞች ቤት ሲከፈት፣ ወንጌል እንደዚህ ሲሰራ በቃ እናድርግ እናድርግ። አሁን አቅም ስላጣ እኮ ነው ፔጁ እንደዚህ አይነት ነገሮች restriction ምናምን የመጣበት። ተባረኩ፣ ጸጋ ይብዛላችሁ። ብሩካን ናችሁ የምታደርጉ ተባረኩ፣ ጸጋ ይብዛላችሁ። በእውነት ስራ ሆናችሁ በተለያየ ነገር ውስጥ ሆናችሁ አብራችሁ እያገለገላችሁ ያላችሁ ተባረኩ። ግን አንዳንዶች አትዘናጉ፣ በጌታ አትዘናጉ። እነሱ ተግተው ለክፋት ከሰሩ እኛ ተግተን ለመልካም ነገር አንተባበርም? ተግተን መልካም ነገርን ማድረግ ከዛ በኋላ ሲዘጋ ደግሞ ወይኔ ኤርሚዬ በቃ ተዘጋብህ ምናምን ምንም አይጠቅምም፣ ያ ምንም አይረዳም። ያ እዚህ ጋር ግን አብረን ሆነን አብረን መስራት አብረን መቆም ነው ለሚያገለግለውም ሰው ለሚመጣውም ሰው የሚጠቅመው። ተባረኩ፣ ዘመናችሁ ይባረክ። እሺ ትጂዬ ተባረኪ። እውነት ነው ኤርሚዬ እያደረግን ነው እያሉ ተባረኩ፣ ጸጋ ይብዛላችሁ። በቃ ይኸው 1 ሚሊዮን ገባን ደረስን።
የሚተጉም አሉ። አብዛኛው አልተባበረ
አሉ ጌታን አሉ። በጣም እኔ አያቸዋለሁ። እግዚአብሔር ምስክሬ ነው። የማያርፉ ያውም በጣም የማያርፉ አሉ። በቃ ዘመናችሁ ይባረክ። መላክዬ እየተደረገ ነው፣ ግን በጣም በጣም እንትን አለ፣ በጣም አልፈጠንም። ለዛ ነው እንጂ አይደረግም አይደለም ያለው።
እሺ፣ ጸጋ ይብዛላችሁ።
ተባረኩ። ሞላን።
የቲክቶክ ምልክቷን የምትሰጡ thank you፣ ጌታ እግዚአብሔር
ለእግዚአብሔር ይሁን። እንትን copy link እንኳን 100,000 እናስገባት፣ 100 እናድርጋት guys, we can do that። ከዛ በኋላ የቲክቶኳን ደግሞ sign እንሰጣለን። እንደገና ደግሞ ቤተሰብ ያልሆናችሁ ሰዎች ያቺ የልቧን ቅርጽ እየነካችሁ ቤተሰብ ሁኑ። ከዛ በኋላ ደግሞ subscribe ማድረግ የምትችሉ ሰዎች please please በቃ አድርጉ። Please please።
እሺ፣ ተባረኩ። ጸጋ ይብዛላችሁ። ጥሩ እየሄደ ነው። Okay፣ አይ comment አይዘጋም። ጥሩ እየሄደ ነው።
ወይ እርሚ፣ አንድ ጊዜ 100 እንሙላ፣ 100 እንሙላ። Copy link 100። ተባረኩ። ዘመናችሁ ይባረክ። ጀግናዎች፣ በእውነት ጌታ ኢየሱስ ምስክሬ ነው። ወዳችኋለሁ። እናንተ በጣም የምትተጉ ሰዎች ተባረኩ። እግዚአብሔር ይባረክ። ይሄ ትልቅ ትልቅ topic ነው። እዚህ ቤት የሚነሳው topic ቀላል አይደለም። እውነቴን ነው የምነግረው። አይታችኋል አይደለ? እየተሰራ ያለውን ስራ፣ እየሆነ ያለውን ነገር። እነዚህ እንኳን እኮ አባቶች ዛሬ እየተገለጡ እየወጡ በድፍረት አንዳንድ ነገር እኮ የሚናገሩት እውነቴን እኮ ነው የምነግራችሁ። እነዚህ ወንድሞቻችን ቤታቸውን ከፍተው የከፈቱትን መንገድ ተከትለው ተከትለው። ስለዚህ እንደዚህ አይነት ነገር እንዲሆን ከፈለግን አብረን እናገልግል guys። ዘመናችሁ ይባረክ። ብሩካን ናችሁ። Wow፣ ይኸው 100፣ በቃ 100 ደረስን። 1.1 ሆኗል። Tap tap ኡ እንቀጥላለን። ዛሬ እስከሚወጣ ኤርምዬ ሁለት እናስገባለን። Tap
ደቂቃ በኋላ ይጫናል እኔ ላይ ኤርሚ።
ወደ መጫን ገባ ማለት ነው አንተ።
እንዴ፣ ይሄ እኮ በጣም ኤርሚ በጣም የሚፈለግ ነገር ነው። ምንም ማድረግ አይቻልም። እስቲ ቆይ እንዲያውም ልላክልህ በውስጥ በኩል ቆይ።
ላከው እስቲ።
Already ጭኘዋለሁ። ያው Clear ስለሆነ
ላከው። እሺ።
እኔ ጋ ያለው ትንሽ በደንብ ይታያል። ቆይ ልላክልህ። ልኬልሃለሁ።
እሺ።
እሺ፣ አንተ ጋር ነው ድምፅ?
እሺ፣ ሀሳብ መስጠት ትችላለህ።
እሺ፣ ትንሽ ነገር ልበልና በቃ። ሰላም ወገኖች፣ እንዴት ናችሁ? በመጀመሪያ ሊያዬ፣ ግርማዬ፣ ጥበብ ወንድማችን፣ ኤደንዬ፣ ፓስተር ዳንዬ፣ ፓስተር ወግዬ፣ ታች ያላችሁ ሁሉ የተወደዳችሁ እንዴት ናችሁ? ሰላም ናችሁ? እንግዲህ ብፁዕነታቸው ያው በድጋሚ ትውልዱን በከፍተኛ አስደንግጠውታል። ትውልዱ ስንል ያው እኛን አይደለም፣ እኛ ወንጌል አያስደነግጠንም። ወንጌል አንጀታችንን ያርሰዋል፣ ልባችንን ያስደስተዋል። ሲሰበክ ስንሰማ፣ ሲነገር ስንሰማ በጣም ከሚያስደስተን ነገር አንዱ ወንጌል ነው እና ወንጌል ምንም የማያስደነግጠን ሰዎች አይደለንም። እዛ ቤት ወንጌል ለምን እንደሚያስደነግጣቸው እንግዲህ ጸጋ በሌለው ጸጋዬ ሲተነተን ሰምታችኋል። ምን አልካላችሁኝ? ልድገመው። አዎ፣ ጸጋ በሌለው ጸጋዬ ቅድም ሲተነተን ሰምታችኋል። ሰውየው ሲተነትነው ማለት ነው። ስማችሁ ጸጋዬ የሆኑ ጸጋ ከማይኖራችሁ እንደው ጌታ ከዛ ያሳርፋችሁ። በእውነት በጣም ያሳዝናል። ሰው እንዴት ወንጌል ተሰበከ ብሎ ፊቱ ለምን እንደሚጠቁር አይገባኝም። አይታችሁ እንደሆነ እዛ ቤት በአብዛኛው በተለይ በጌታ ባልሆኑ ሰዎች መካከል እንዳለ ኦርቶዶክስን ለማለት ብቻ ሳይሆን ጌታ በሌላቸው ሰዎች መካከል ብዙ ጊዜ ትኩረቱ ወይም ቤተሰብ ባልሆኑ ብለው ይሻላል ልለው ያለሁትን በደንብ ስለሚገልጽልኝ ቤተሰብ ባልሆኑ መካከል ብዙ ጊዜ ርብርቡ ውርስ ላይ ነው። አይታችኋል፣ በዓለምም ስትመለከቱ እንጂ ልጅነት ላይ አይደለም። ያው ለነገሩ ልጅነት በርብርብ አይመጣም እና ውርስ ላይ ያለ ጭቅጭቅ፣ ውርስ ላይ ያለ ድብድብ፣ ውርስ ላይ ያለ አታካሮ፣ ውርስ ላይ ያለ መካሰስ፣ ውርስ ላይ ያለ ብቻ ውጥንቅጥ ይሄ ነው የማይባል ነው። ዓለም ላይም ስትመለከቱ በቃ ሁሉም focus ውርስ ነው፣ መውረስ ነው የሚፈልገው። ሁሉም መውረስ ይፈልጋል። ግን የማይታለፍ አንድ step አለ፣ በፍጹም ሊታለፍ የማይችል። ለምን ጥንታዊቷ፣ ኩላዊቷ፣ ነባሪቷ የፈለጊቷ አትሆንም። በፍጹም ሊታለፍ የማይቻል ጉዳይ አለ መጽሐፍ ቅዱስ ላይ እንደምትመለከቱት። እስቲ መጀመሪያ ክፍሉን ላንብበውና ከዛ ምን ለማለት እንደፈለኩ እየገባችሁ ስለሆነ እንቀጥላለን። በሮሜ 8:14 ጀምሮ ያለውን ነገር ያለውን ሀሳብ ላንብበው። ሮሜ 8:14 በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁምና እያሉ እየሰበኩ ነበረ። እኔ ልቀጥለው ቁጥር 16 ላይ። ይሄ ነው እንግዲህ እዛ ቤት ድንጋጤ ያመጣው። ይሄ ነው እዛ ቤት ፊት የሚያጠቁረው።
አዎ፣ ልጅነት ከሌለ በተቻለ መጠን ልጅ ነኝ ብሎ አጭበርብሮ የመውረስ ነገር ይኸው አሁንም አሁንም አለ። እዚህ የፖለቲካው ወይም የመንፈሳዊው፣ ቃሉን እሺ አልጠቀመው፣ ወይም መንፈሳዊው ውዝግብ ላይ፣ ድብድብ ላይ ሁል ጊዜ ልጅ ሳይሆኑ ለመውረስ ያለ ግብግብ አለ። ቁጥር 16 የእግዚአብሔር ልጆች መሆናችንን ያን መንፈሱ ራሱ ከመንፈሳችን ጋር ይመሰክራል። ይህን በጣም የምፈልገው ክፍል ነው፣ እመለስበታለሁ። ቁጥር 17 ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። እችን አይፈልጓትም። እችን part አይፈልጓትም። የመጀመሪያዋን part ደግሞ ሊሆኗት አይችሉም፣ ሊሆኗት አይችሉም። እሺ፣ ልጆች መሆንህ በምንድን ነው የሚረጋገጠው? እዛ ፍርድ ቤት በቆምክ ጊዜ፣ በጌታ ፊትም በቆምክ ጊዜ፣ አሁንም አሁንም ባለ ህይወት እንዴት ነው የሚረጋገጠው? ሁሉም ወራሽ ነኝ ነው የሚለው። ሁሉም ወራሽ ነኝ፣ ሁሉም ወራሽ ነኝ፣ የኔ ነው፣ የኔ ነው፣ የኔ ነው ይላል። የዘላለም ህይወት የኔ ነው፣ ጸጋው የኔ ነው፣ በረከቱ የኔ ነው ይላል ሁሉም። እሱ የሚረጋገጠው በምንድን ነው? ቅድም በነገርኳችሁ፣ እመለሳለሁ ባልኳችሁ በቁጥር 16 ነው የሚረጋገጠው። ቁጥር 16 ያረጋግጣል። ሁሉም የተነሳ ወራሽ ነኝ ወራሽ ነኝ ሲል ይሄ ያረጋግጠዋል። የእግዚአብሔር ልጆች መሆናችንን ያ መንፈሱ ከመንፈሳችን ጋር ይመሰክራል። ምስክር ጥራ ትባላለህ። መንፈሱ ካልመሰከረ እኔ አላቆም፣ እኔ አልወለድኩትም፣ የኔ ልጅ አይደለም ካለ ተበላህ ማለት ነው። አትወርስም፣ አትወርስም። ይሄ ነው አየህ ጉዳዩ። የማይመሰክርልህ መንፈስ ጋር ከሆነ እየኖርክ ያለኸው እንደ ጸጋዬ ፊትህ ይጠቁራል፣ ፊትህ ይጠቁራል። Against ነው የምትመሰክረው። አንተም ምስክር የለህም፣ አንተም በወንጌል ተቃራኒ ትመሰክራለህ። ስለዚህ ለውርስ ከመጋደል በፊት ለምን ስለ ልጅነት አናወራም ወገኖቼ? ለምን ልጅ አትሆንም ወንድሜ? ችግር እኮ የለውም፣ አይቀርም። ልጅ ከሆንክ የተረጋገጠ ነው። ልጆች ከሆንን ወራሾች ደግሞ ነን ይላል። ለምን ውርስ ላይ ከምንደባደብ ወገኖች፣ ጥምቀት ላይ፣ ሜሮን ላይ እና ቁርባንና መልካም ስራ ላይ፣ ፍትሐት ላይ ከምንደባደብ እስቲ ቆይ ወንድሜ ልጅ ነህ ወይ ነው እኮ። አንተ አሁን የማትፈልገው ጥያቄ ይሄ ነው። አንቺ ባይነሳ የምትፈልጊው ጉዳይ ይሄ ነው። ልጅነትን ማውራት አትፈልጊም። ልጅ ነሽ ወይ ነው ጥያቄው። ስለ ውርስ ምናችን አስጨነቀ? ምን አስጨነቀ? እሱ እኮ የተረጋገጠ እኮ ነው። አሁንም እኮ ምድራችን ላይ እኮ ያለው ነገር ይሄ ነው። በዓለምም ብታዩት በመንፈሳዊም ብታዩት ሁሉም ውርስ ላይ ነው የሚጋደለው። ለምን ልጅነት ላይ አትጋደሉ እንዴ? ለምን ልጅነት ላይ ትኩረት አትሰጡም? እምነት ላይ ያው ልጅ የሚያደርገው እምነት አይደለ? ምን ነው እምነትን ዘለ ጥምቀት ብቻ ሆነሳ የምታወራው ቤት ከፍተህ አላመንክማ። ታውቀዋለህ። ሆድህ ስለሚያውቀው እኮ ነው። ሆድህ ስለሚያውቀው በእናት በአባት እምነት ስለሆነ፣ አንተ አምነህ ስላልሆነ፣ አንተ በልብ አምነህ ስላልጸደክ፣ በአፍህ መስክረህ ስላልዳንክ አንተ ትኩረት የምታደርገው ውርሱ ላይ ነው፣ ጥምቀቱ ላይ ነው። ጥምቀቱ እምነት ከሌለ የለም። እቃ እቃ ነው ብሎታል ኤርሚ። እደግመዋለሁ፣ እቃ እቃ ነው። ስለ ውርስ ማሰብ እቃ እቃ ነው፣ ሞኝነት ነው፣ ተላላነት ነው፣ ተላላነት ነው። ባለፈውም እኚህ ሰው ሲናገሩ እግር እግራቸውን ተከትላችሁ ስትሰድቧቸው ነበር። ምንድን ነው ቤዛ? እንትንም እኮ ቤዛ ነው እንትን እኛ ማይሱ ማን ጠየቀ? እዚህ ቤት ርዕሱ ምን መሰለ? የነፍስ ቤዛ፣ የህይወት ነፍስ የሚለው ላይ ነው እኛ ትኩረት የምናደርገው። ስለ አንተ የጫማ ቤዛነት፣ ስለ አንተ የሀብት ቤዛነት አያገባኝም፣ አያገባኝም። ያለ ጫማህም ያለ ሀብትህም የዘላለም ህይወት መውረስ ይቻላልና ያው የነፍስ የሚል ጨምርበት። የነፍስህ ቤዛ ማን ነው ነው የተባልከው? ማን ነው ነው የተባልከው እንጂ ልትሸላለም ትችላለህ እኮ። ቤዛ የሚል ትርጉም ብዙ ሊኖር ይችላል። ማን ጨነቀው? ጨንቆንም አያውቅም። እኛ አየህ፣ እኚህ ሰውዬ የሚያነሱት ጉዳይ ምንድን ነው? ዛሬ መጡና ደግሞ ስለ ውርስ አይደለም ያወሩት፣ ስለ ልጅነት ነው ያወሩት። ማን ጠየቀህ ስለ ውርስ እንዴ? ስለ ገንዘብ ስለ ሀብት አይደለም አሁን የዚህ ቤት discussion። አየህ፣ አንተ topic ህ ጫማ ላይ ነው። ቤዛ ጫማን ቤዛ ይባላል ትለኛለህ። እኔ ጫማ ላይ አይደለም ትኩረቴ፣ የዘላለም ህይወት ላይ ነው፣ ነፍስ ላይ ነው። ያለፈውም ርዕሳቸው ህይወት ላይ ነው፣ ዛሬም ህይወት ላይ ነው። አለቀ። ቤዛነቱም ልጅ ያደርጋል፣ ልጅነቱም ወራሽ ያደርጋል። ኤርሚ አሁን ready ከሆንክ ቪዲዮን ክፈተው። ተባረክልኝ።
ኧረ ከዚህ ባሰ ሁሉ አለ ወንድምነት። እህቴ ሊያ የላከችልኝ ቪዲዮ አሁን ይህንን ማሰማት። እሺ፣ copy link እና share tap አድርጉት። Okay፣ የብፁዕ አቡነ ገብርኤል ንግግር እንግዲህ የሰማችሁ ሰምታችኋል። በከፍተኛ ተደናግጠዋል እንደገና ማለት ነው።
ያስደነገጣቸው ለምንድን ነው? አሁን ብፁዕ አቡነ ገብርኤል የእኛ የወንጌላውያን አማኞች ወገኖች የሆኑት እነሱ ሱቅ ውስጥ ዕቃ ሊገዙ የሄዱ ይመስላል እና ሄደው የሰበኩት ስብከትን የወንጌል አማኞች የሆኑ ወንድሞቻችንና እህቶቻችን አሜን አሜን ይላሉ። ቪዲዮቸው ይታያል። እና በቤተ ክህነቱ አቅጣጫ ላይ ያሉት የቀድሞውን ስህተታቸውን ይታረማሉ ብለን ስንል አሁን ጭራሽ እንደገና ይባስ ብለው በጴንጤ ቤት ሄደው በጴንጤ አዳራሽ፣ በጴንጤ ሱቅ እየባረኩ አለ እና የእግዚአብሔር ልጆች ከሆናችሁ ወራሾች ነን ብሎ የሚለውን በምንፍቅናቸው እንዲቀጥሉ እሱን እያጸደቁላቸው ነው ብሎ የሚል ማለት ነው። ዳጊሻዬ ስላስቀመጠው ሄዳችሁ ከዳጊ page ላይ ታገኙታላችሁ። አንዴ እሺ፣ okay። ዳጊ page ላይ ስንሄድ እናገኘዋለን። የዳጊን page ንኩትና እዚህ ያላችሁ ገብታችሁ የዳጊን page ስንነካው በሌላ account እየነካሁት ነው እኔ። Okay፣ እዛ ሄደን እዚህ ጋር ያው ብፁዕነታቸው ደገሙት ብሎ የሚለውን ቃል እንስማ ቪዲዮ።
ታላቅ አምላክ እግዚአብሔር በእኛ የሚለካ መጽሐፍ ቅዱስ ምን ይላል? ወዘአኮ ነሣእክሙ መንፈሰ ቅዱሰ ዘወሀበክሙ ትፍሥሕተ ወልድ ወትጸርሑ ሎቱ ወትብልዎ አባ ወአቡየ። መንፈስ ቅዱስ ሰማዕቱ ለመንፈስነ ከመ ውሉደ እግዚአብሔር ንሕነ። አባት አባት ብላችሁ የምትጠሩበትን የልጅነትን መንፈስ ሰጣችሁ እንጂ የባርነት መንፈስ ልጆች ከሆናችሁ ደግሞ ወራሾች ናችሁ ይላል። የልጅ ድርሻው
ልብ በሉ። ለእኛ ለወንጌላውያን አማኞች ነው የሚሰብኩት። ሱቅ ውስጥ ነው፣ ሱቅ ውስጥ ነው። በየሄዱበት እኚህ አባት ስለ ኢየሱስ ክርስቶስ መመስከር ጀምረዋል። ሳያፍሩ ሳይፈሩ እስላም፣ ጴንጤ፣ ኦርቶዶክስ ሳይሉ መጽሐፍ ቅዱስ ምን እንደሚል ታውቃላችሁ ብለው ነው ከመጽሐፍ ቅዱስ ጠቅሰው የሚናገሩት። ይኸውልህ ቤቱ ውስጥ አባቶች አሉ፣ ግን በተሳዳቢዎች አንዴ በዘራቸው፣ አንዴ በቋንቋቸው፣ አንዴ በትምህርታቸው ሊያሸመቁቋቸው የሚፈልጉ ማለት ነው። ቤት ውስጥ አባቶች አሉ። ምን አይነት አባቶች? ለወንጌል ጨክነው የቆረጡ አባቶች አሉ። በብዙ ነገር እያስፈራሯቸው እንጂ እውነቱን ያውቁታል። አሁን ይሄ ነው እንደ ወንጀል የተቆጠረባቸው። እዩት ወገኖቼ፣ በመናፍቃን አዳራሽ ተገኝተው አለ። የምን ሱቅ ላይ ነው? ሱቅ ያሉትን ስሙ።
መጽሐፍ ቅዱስ ምን ይላል? ወዘአኮ ነሣእክሙ መንፈሰ ቅዱሰ ዘወሀበክሙ ትፍሥሕተ ወልድ ወትጸርሑ ሎቱ ወትብልዎ አባ ወአቡየ። መንፈስ ቅዱስ ሰማዕቱ ለመንፈስነ ከመ ውሉደ እግዚአብሔር ንሕነ። አባት አባት ብላችሁ የምትጠሩበትን የልጅነትን መንፈስ ሰጣችሁ እንጂ የባርነት መንፈስ ልጆች ከሆናችሁ ደግሞ ወራሾች ናችሁ ይላል። የልጅ ድርሻው ሁለት ነው። መውረስ ነው መንግስትን፣ ቤትን መውረስ ነው፣ ንብረትን መውረስ ነው፣ ምስጢርን መካፈል ነው። እግዚአብሔር የሁሉ አምላክ ነው። እኛን የከፋፈል ነው።
እውነት ነው።
መደባደብ ያደረግነው እኛ ነን። ሁላችን ወክሎ መስቀል ላይ የዋለው የእመቤታችን የቅድስት ድንግል ማርያም ልጅ ነው። የአዳም ልጅ ታላቅ አምላክ ነው። እግዚአብሔር በእኛ የሚለካ አይደለም። እኛ በምናባችን የምንስለው አይደለም። ከኛ በላይ ነው። የፍቅር አምላክ ነው እግዚአብሔር።
አሜን አሜን።
በኃጢአታችን ሙታን በነበርን ጊዜ በልጁ በኢየሱስ ክርስቶስ አዳነን ነው እኮ የሚለው አይደል?
እውነት ነው።
ሙታን ሆነን ሙታንን እኮ ፍለጋ የመጣ መቃብር የገባ እኮ ዝም ብሎ የተፈጥሮ ጉዳይ ስለሆነበት አይደለም። ልጁ አዳምን ፍለጋ ነው። ስለዚህ በርቱ፣ ጠንክሩ፣ እግዚአብሔር ከእናንተ ጋር። ቤተክርስቲያንን ሕልውናዋን የምታስጠብቀው የእግዚአብሔር የመንግስት ወንጌልን በመስበክና በማስፋፋት እንጂ ሰዎችን በመቃብር ስፍራ በማስፈራራት አሊያም ደግሞ በልማት ሽፋን ሱቆችን በመደርደርና ከነጋዴዎች ጋር ራሷን በማወዳደር ገንዘብ በመሰብሰብና በማከማቸት አልነበረም። ይሄ እኛ ያመጣንባት ጣጣ ነው። እመኑ፣ ተቀበሉ። ጣጣ ነው። እኛ ያመጣንባት ጣጣ። ለምሳሌ ትልቁ ከተማ ስንሄድ አንዳንድ ቤተክርስቲያን ስትሄዱ ሰው ብቻ ነው የማይሸጠው፣ በዙሪያቸው የማይሸጥ ነገር የለም።
ሰው እንኳ ገብቶ መሳለም እስኪያቅት ድረስ እዛ ጭራሮ እየለቀመች ገንዘብ አዋጥታ አምሮ ተውቦ የተሰራው ህንፃ ለመሳለም እንኳን አይን ወደዛ ዞር በማይልበት ደረጃ ያ የፈሪሳውያን ኮተት፣ ክርስቶስ ጅራፍ ገመድ አበጅቶ ከቤተ መቅደስ ያባረራቸው ኮተት ዛሬ ቤተ መቅደስ ቤተክርስቲያን ውስጥ ገብቷል። መጽሐፍ ቅዱስ ምን ይላል?
እኔ ይህን በማየቴ ይህን በመስማቴ በጣም ደስቴ ወደር የለውም። እውነቴን የምላችሁ ትውልድ ተነስቷል። Okay፣ ትውልድ ተነስቷል። ትውልድ ተነስቷል። በስፍራዎች ሁሉ እየተንቀሳቀሱ ወንጌልን የሚሰብኩ የሚመሰክሩ ማለት ነው። ምንድን ነው የእኚህ አባት ጥፋት? አሁን ፊታቸው ጠቁሮ ይህን ያህል እየተቆጡ ያሉት ኦርቶዶክሳውያኑ ለምንድን ነው? አሁን በድጋሚ ማለት ነው፣ በድጋሚ እዛ ቤት ኢየሱስ ክርስቶስን ካነሳ ገፊ ነው ትባላለህ። እውነቱን ልታውቁት ይገባል። ሌላ ካነሳ ችግር የለም። ኢየሱስን ግን ካነሳ ይገፋዋል። ኢየሱስን ከነሳህ ግን ይሰድበዋል። ጳጳስ የማይከበርበት፣ ፓትርያርክ የማይከበርበት፣ ቄሶች የማይከበሩበት፣ ትልልቆች ታናናሾች፣ ኢየሱስ ክርስቶስን የሚናገር ትውልድ የማይከበርበት ማለት ነው። አምልጡ፣ አምልጡ፣ ለምትሰሙ አምልጡ፣ ለምትሰሙ አምልጡ። የምትናገሩ ሰዎች ግርምሽዬ ዘግይታችኋል። እስከገባችሁ ለእናንተ እድል ስጥ የምትሉት ነገር ካለ ማለት ትችላላችሁ። እነ ኤደን ከዛ እነ ፓስተር ዳኒ ሰላም ይብዛ።
ኤርሚ ሰላም እናንተ ይሁን። እሰማለሁ።
አዎ።
ወገኖች ሰላም ለእናንተ ይሁን። ሊያዬ ወንድሜ ጥቤ፣ ኤዱ፣ ፓስተር ዳጊሻ፣ ፓስተር ወጌ ሁላችሁንም በጌታ ሰላም ሰላም ብያችኋለሁ። በጣም በኢትዮጵያ ከማለዳ ጀምሮ ማለት ነው ጥሩ ጊዜ ነው የነበረን። ብዙ እየተማርን አለን። ጌታ ስሙ ይባረክ። ግን በዚህ ሁሉ የሚሰሙ አትራፊ ይሆናሉ ማለት ነው። አትራፊ ነው የሚሆኑት እና እዛ ቤት ከቪዲዮን በደንብ ልንረዳ እንደቻልን ቅድም በተለይ ኤርሚዬ comment section ኑን ስታነብ አንድ comment ነው እንትን የቀረልኝ፣ ምንድን ነው ስህተታቸውን ደገሙት የሚል ነው። እውነት ለመናገር እዛ ቤት ያው ስለ ኢየሱስ መናገር ስህተት መሆኑን ያየንበት ነው እና የ YouTuber ኡም ዓላማ ያ ነው። ይሄንን ስህተት እንደሆነ በሰዎች አእምሮ ውስጥ ማስረጽ ነው ዓላማው። So ኢየሱስን መስበክ ኢየሱስን መናገር ስህተት ነው እዛ ቤት እና እዛ ቤት ያሉ ሰዎች ልክ የሐዋርያ ስራ ምዕራፍ 4 ላይ እንደተጻፈው ዮሐንስና ጴጥሮስ ላይ እጃቸውን ጫኑባቸው እንደሚል እዛ ቤት ውስጥ ስለ ኢየሱስ የሚናገር ሰው እጅ ይጫንበታል ወገኖች። እጅ ሲጫንበት እንግዲህ ለጸሎት አይደለም፣ ለጸሎት አይደለም እና እጃቸውን ከጫኑባቸው በኋላም ወደ ወህኒ ወረወሯቸው አስገቧቸው ነው የሚለውና እዛ ቤት ውስጥ ስለ ኢየሱስ የሚናገር ሰው እጅ ነው የሚጫንበት፣ blackmail ይደረጋል። So ስለ ክርስቶስ ያንን ዋጋ መክፈል፣ ስለ ክርስቶስ ወንጌል ያንን ዋጋ መክፈል ምንም ባይሆንም እንኳን ሌሎች ደግሞ በዚህ ሐሰት እንዲዋጡ ይሄንን እውነት የሆነውን ክርስቶስ የክርስቶስን እውነት እንዳይቀበሉ እንዳያምኑ የሌሎችንም አእምሮ ለማሳወር የሚሰራ ፖለቲካ ነው። So እኛ ደግሞ ይሄንን በእግዚአብሔር ቃል እውነት እናፈርሳለን ማለት ነው። በእግዚአብሔር ቃል እውነት እናፈርሳለን። ይሄ ትክክል አይደለም። አያችሁ ዳጊሻ ቅድም ሊያነሳው እንደሞከረው እኚህ አባት ሊቀ ጳጳሱ የተናገሩት ልጅነት ይቀድማል ነው። በቃ ልጅነት ይቀድማል ነው። ስለዚህ ሰው ደግሞ ልጅነትን የሚያገኘው በልጁ በኢየሱስ ክርስቶስ በማመን ነው እና እዛ ላይ focus እንድታደርጉ ኦርቶዶክሳውያን ወንድሞቻችን ይህንንም ሀሳብ እዚህ ስናንጸባርቅ ሰው በልጁ በኢየሱስ ክርስቶስ በማመን ነው የእግዚአብሔር ልጅ መሆን የሚችለው ብለን አንድ አፋችንን ሞልተን የምንናገረው የእግዚአብሔር ቃል ስለሚል ነው ወገኖች። ስለዚህ የእግዚአብሔርን ልጅነት የምታገኙት ዛሬም በጌታ በኢየሱስ ክርስቶስ በማመን በልጁ በኢየሱስ ክርስቶስ፣ በእግዚአብሔር አብ ልጅ በኢየሱስ ክርስቶስ በማመን የእግዚአብሔር ልጆች መሆን ትችላላችሁ። ከዛ በኋላ ነው ስለ ውርስነት የምናወራው፣ ስለ ቀጣይ ነገር የምናወራው ከዛ በኋላ ነውና ወደዚህኛው ልጅ ወደ መሆን ደግሞ እንጠራቸዋለን ማለት ነው። ኢየሱስ ክርስቶስ የህይወታችሁ ጌታና አዳኝ አድርጋችሁ እንድትቀበሉት፣ እሱን በህይወታችሁ ላይ እንድታነግሱት የፍቅር ጥሪ እናቀርብላችኋለን ማለት ነው። በጣም እወዳችኋለሁኝ። ኤርሚዬ ተባረክ። በተለይ ከዚህ ታች ላይ ሆናችሁ ይህንን አገልግሎት support እያደረጋችሁ ያላችሁ፣ copy link፣ share፣ tap tap እያደረጋችሁ፣ በተለይ copy link share ኡ 120 ገብቷል። Tap tap ኡ ደግሞ 1.3 ገብቷል። በጣም በጣም ብርቱ ስራ እየሰራችሁ እንደሆነ እናውቃለን። ስለዚህ አገልግሎታችሁ ጌታ አብዝቶ ይባርካችሁ። በጣም እንወዳችኋለን። የምትችሉ ቤቱን subscribe አድርጉ። የቲክቶክ ምልክት ያላትን gift መስጠት የምትችሉ ስጡ። Page ኣችንን support እናድርግ። ጌታ በስራ ላይ ነው። ተባረኩ። ጸጋ ይብዛላችሁ።
እሺ ግርምሽ thank you፣ ተባረክ። ኤዲዬ አለሽ? እሺ ኤደን የለችም፣ ተኝታ ሊሆን ይችላል። Okay ፓስተርዬ ዳኒ።
ወይ ኤርሚዬ፣ ወይ ሰላም ናችሁልኝ?
ሰላም ይብዛ፣ ጌታ ይመስገን።
አሜን አሜን። የእግዚአብሔር ስም የተባረከ ይሁን። በጣም የሚገርም ነገር ነው። ከማለዳ ጀምሮ በጣም አሁንም ቅድም ወንድሞቼ እንዳሉት ኤርሚዬም እንዳልከው ልጅነትን በተመለከተ የተናገርከው ነገር ትክክለኛው መጽሐፍ ቅዱስ በሚናገረው ነው። ሰላም በማለት ጀምራለሁ። ኤርሚዬ ወዳጄ እንዴት ነህ? በዚህ ያላችሁ ሁላችሁ፣ ዳግዬ በጣም ጠፍተሃል እና ፓስተር ወጋየሁንም ሰላም ላለው፣ በዚህ ያላችሁትንም ቅዱሳን ከታች ያላችሁትን ሁላችሁን፣ ልጅነት አየህ በእነሱ ሰፈርና አስተሳሰብ ቢሆን በሰፈሩት ቁና ይላል የሀገሬ ሰው መሰፈር አይቀርምና ልጁ ይናገር የነበረው የሰነፍ ቋንቋ ነውና አየህ ፈጣሪን ፈጣሪነቱ ላይ ብቻ አባትነቱን እሱ ሰፈር የወሰደበት መንገድ ጥምቀትን አምጥቶ ነው። መጽሐፍ ቅዱሳዊ ማስረጃ እንደተባለው ወደ አደባባይ ቢመጣ የሚመልሰው በሌለው እውነት ነው። ግን እኛ ልጅነትን የተቀበልንበት ልጅነት ደግሞ በመጽሐፍ ቅዱስ የተሰጠበት በጣም ግልጽ የሆነ ነገር አለ። እነዚህ ወንድሞቻችን እህቶቻችን ስለ ልጅነት አይደለም አሜን ያሉት፣ ስለተባረከው ስለ አባታዊ ቃላቸው መጽሐፍ ቅዱስ ገልጠው ስለተናገሩበት እውነት ነው። አሁንም እኛ መጽሐፍ ቅዱስን ገልጠን ስንናገር በየትኛውም እምነት ውስጥ ያላችሁ ሰዎች ልትሰሙን የሚገባው መጽሐፉ የሚናገረው ሕይወት ከሆነ ሕይወትን ትካፈሉ ዘንድ ነው፣ ሌላ አይደለም። በቃ እኛ ልንነግራችሁ የምንፈልገው ይሄ ነው። ቅንነትን፣ እሺ ባይነትን፣ ቀና ልብና መንፈስን ከነዚህ ልጆች በእኛ እምነት ውስጥ ሆነው አባታችን ሄደው በተናገሩት ነገር አሜን ብለው የተቀበሉበትን ኤርሚ በጣም በሚገርም ሁኔታ ቅድም አንስቶ እያሳያችሁ የነበረው በቃ እሺ ባይ እሺ ባይ በእሺ መንፈስ ደግፈኝ ይላል እኮ መጽሐፍ ቅዱስ። በእውነት ነው የምላችሁ፣ ጠማማነትን ከኔ አስወግድልኝ ይላል እኮ። ማለት ጠማማ ሲኮን እኮ ሰው መደንገጥ ነው ያለበት፣ ማስወገድ ነው ያለበት ከራሱ። ጥመት እኮ የሚያመጣው against እግዚአብሔርን ከእናንተ ጋር ጠማማ ሆኖ እንዲገለጥ ያደርገዋል። ከጠማማ ጋር ጠማማ ሆናለሁ ስለሚል እና በቅንነት መጽሐፍ ቅዱስ ከፍቶ እኛ አባት እኔ እዛ ቦታ ብኖር ከነዚህ እህትና ወንድሞቼ በላይ አሜን ነበር የምለው። ወራሾች ነን፣ ልጆች ነን። ልጆች ከሆንን ደግሞ ወራሾች ነን የሚል እኮ እውነት እኮ ለእኛ የተሰጠ እኛ አሜን ብቻ አሜን የምንልበት እውነት ነው። በክርስቶስ ኢየሱስ የተወለድን አንተ እንዳልከው ልጅ ላልሆኑ ላልከው እኛ 1000 መጽሐፍ ቅዱሳዊ ማስረጃ ልናመጣልህ እንችላለን። ልጅነታችንን ደግሞ ከቃልና ከጥቅስም በላይ በመወለድ አባባ የሚለው መንፈስ ቅዱስ ራሱ በእኛ ውስጥ ገብቶ መወለዳችንን በመኖር በስትንፋሳዊ ቃላችን በመኖር እውነት ህይወታችን ውስጥ ይሄ መንፈሱ ራሱ አባባ የሚለውን ልክ ልጅ ወላጅ አባቱን አባ ብሎ እንደሚጠራ ለይቶ አውቆ እንደሚጠራ ያን መንፈስ ነው የተካፈልነው። ያ መንፈስ ነው በእኛ ውስጥ በጣም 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 የእግዚአብሔርን አባትነት የመወለድ እውነታችን አንተ ባልከው በሆነ ሰፈር ውስጥ ታስሮ የሚቀመጥ እና የሚገለጥ አይደለም። ምናልባት ገላትያ 3 26 27ን ሊሆን ይችላል። እዚህ ላላችሁ balance እንድታደርጉ ለምሰሙ ሰዎች ለእናንተ ትክክለኛ መጽሐፍ ቅዱሳዊ ሀሳቡን ለማስቀመጥ ነው። ገላትያ 3 26 ላይ ያለውን ሀሳብ ተንተርሶ የተናገረው ነው። እሱ በእምነት በኩል ሁላችን በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ ካለ በኋላ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስ ከክርስቶስ ጋር አንድ መጠመቅን እዚህ ጋር የሚያወራው ከክርስቶስ ጋር አንድ ስለመሆን እንጂ ስለመወለድ አይደለም። እዚህ ጋር መጠመቅን የሚያወራው አንድነት ትብብርነትን እንጂ የሚያሳየው እኛም የተጠመቅነው ትብብራችንን አንድነታችንን ነው። የዳነው የእግዚአብሔር ልጆች የሆንነው በእምነት በኩል ነው። አምነን ነው። አምነን ነው። ቅድም ኤርምዬም እንዳለው ዮሐንስ 1 ምዕራፍ 1 ቁጥር 12 ላይም ለተቀበሉት ሁሉ በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን እዚህ ጋር እርግጥ አድርጎ ነው ዮሐንስ የተናገረው። ሊያውም አንድ ላይ የምዕራፉ መጀመሪያ ላይ ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አይደለም። ለተቀበሉት። ዛሬ እዚህ የሚሰማ ሰው፣ በክርስቶስ ኢየሱስ የሚያምን ሰው፣ የምንነግረውን እውነት አሜን አዎ ያለ ሰው automatically ይወለዳል። እስኪጠመቅ አይጠበቅም። Automatically አምኖ ለተቀበለ አሜን ብሎ ወዲያው ነው መወለድ ያለው፣ ወዲያው ነው የእግዚአብሔር ልጅነትን የሚቀበለው እንጂ የሆነ ስራ ውስጥ አይከትም። የሆነ ስርዓት ውስጥ አይከትም። የሆነ ወግ ውስጥ አይከትም። የእግዚአብሔር ቃል እንደሚነግረን በጣም የቀረበልን፣ እውነቴን ነው የምላችሁ፣ መዳን በጣም ለብዙ ሰዎች ቀሎባቸው፣ ቀሎ ስለቀረበ አይቅለልባችሁ የሚል አባባል በጣም በጣም ቀሎብናል። እና ሃይማኖተኝነት ደግሞ የሚያሳየው ስራ ስራ ስራ፣ የሆነ ስራ፣ ጥምቀትን እንኳን ወደ ስራ ሲያደርጉት መተባበሬን ከሞቱ ጋር ከመነሳቱ ጋር ከክርስቶስ ጋር አንድ እንደመሆንበት ገላትያ ቁልጭ አድርጎ ለይቶ እያሳየን የሆነ ስራ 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 ካልሰራህ ልጅነትንም አታገኝም፣ አትድንም። በቃ የሆነ እኮ በቃ ጫና ነው የሚፈጥሩብን። እግዚአብሔር አንድያ ልጁን የሰጠን ወገኖች እንዲሁ በነፃ ነው። የኔና የእናንተ አንዲትም ጠብታም ነገር ሳይፈልግ እግዚአብሔር ምን ፈለገ? በቃ ይኸው ዮሐንስ አንድ ነገረን። ተቀበለው፣ በቃ ይሄንን እመነው፣ በቃ ይሄንን ይሄ እውነት ነው ተቀበል ነው ያለ እንጂ የሆነ ስርዓታዊ ነገር ውስጥ ገብተህ የምታመጣውን የአንተን activity እግዚአብሔር አይፈልግም። የኔን activity በፍጹም አይፈልግም። እንደ መርገም ጨርቅ ብሎ ጠልቶታል እግዚአብሔር። የሚታደግ አንድ ስለሌለ፣ የሚጸድቅ አንድ ስለሌለ እኮ ነው እግዚአብሔር የገዛ ክንዱን መድኃኒትን አመጣለት ያለን ኢሳያስ። አንድ እንኳን አንድ የለም፣ በቃ የለንም። ለምን አለው ትለናለህ? ከክርስቶስ ቀጥሎ እኔ ለምን ትለናለህ? ከክርስቶስ ቀጥሎ የእኔ እንትን ለምን ትሉን? የለም፣ ያንተ ምንም የለም፣ ምንህንም አይፈልግም። በክርስቶስ ሁሉን ሰርቷል፣ ሁሉን ሰርቶልሻል እህት። ዛሬ ተረታ ተረቶች ጨዋታ፣ ዛሬ መሳደብ የቻላችሁ፣ አንደበት ያላችሁ፣ ማላገጥ የቻላችሁ፣ መቀበል ያልፈለጋችሁ እመኑኝ፣ ይሄ ዘመን ያልቃል። ያልቅና ይመጣባችኋል። አጥፋችሁ የማትመልሱት ዘመን። ጥርስ ማፋጨትም ይባላል።
ጥርስ ማፋጨት እኮ ማለት የሆነ የጥርስ መነቅነቅ አይደለም፣ የቁጭት ጥልቅ እኮ ነው የሚጠቅሰው። የጸጸትን ጥግ ነው የሚናገረው። እንደዚህ ሲሉኝ እኮ አልገባኝም ነበር። የሆነ ኤርሚያስ የሚባል ልጅ በየቀኑ እየመጣ ሲያወራ እኮ በቃ ይመጣባችኋል። ቃላቶች ሁሉ፣ ንግግሩ ሁሉ፣ የሚላችሁ ሁሉ፣ የሚነግራችሁ ሁሉ ይመጣባችኋል። ጸጸት ጥግ ውስጥ ይከታችኋል። እህቴና ወንድሜ ዛሬ እኮ ከጸጸት እንድትድኑ የማዳኑን እውነት ለተቀበሉት፣ በቃ አምነው ለተቀበሉት፣ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች። ወዳጄ ሆይ በዚህ የመጣው ጸጋ ይመስለኛል ስምህና ተግባር ያልተገናኝ ጸጋ የሆነውን ጸጋዊ ቃልን መግለጥ ሲገባ ስራን ጨምረ እባክህ በጨለማ ያሉትን አትግፋ፣ ወደ ጨለማው አትግፋ። ራሱ የስምህን ትርጉም እንኳ ቢገባ ለስምህ እውነት ምናልባት ቤተሰቦች በሆነ መረዳት ያወጡልህ ስም እንዳይሆን፣ በሆነ በቃ እግዚአብሔር ለምክንያት ፈልጎ እንዳይሆን ከጸጋ ውጭ ስራን አትስበክ፣ ስራን አታወራ። እኛ ክርስቲያኖች ጥምቀት በጣም ያስፈልጋል ብለን እናምናለን፣ እንጠመቃለን። የምንጠመቀው ግን አምነን ነው። እናምናለን፣ ያመንነውን እንማራለን። የተማርነው ሲገባን ለገባን እውነት እንጠመቃለን። ባንጠመቅስ? ባንጠመቅም የእግዚአብሔር ልጆች ነን። ድንገት ድንገት አሁን እኔ እየተማርኩ እያወቀ ካለ እዚህ ውስጥ አንድ ሰው ድንገት በሆነ ምክንያት ወደ እግዚአብሔር ፊት ቢቀርብ እምነቱ ነው የሚታየው፣ ጥምቀቱ አይደለም። ጥምቀቱ የአቋሙ መገለጫ የህይወቱ ውሳኔን እንጂ የሚያሳየው በፍጹም የእምነቱንና የመዳኑ ምልክት አይደለም። እና አናቀዳድመው እንትን ጥምቀት ስለሚያስፈልግ እምነትን አንጣል፣ አምኖ መቀበልን አንጣል። መጽሐፍ ቅዱስ ደግሞ ደግሞ የሚለን ይህን ነው። ቅድም ያልኳችሁ ሮሜ 8 ማየት ለምትፈልጉ 8 ላይ ታገኙታላችሁ። ከ14 ጀምሮ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው። አባ አባ ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁም። የእግዚአብሔር ልጆች መሆናችን ያ መንፈስ አሁን የሚነግረን ስለ መንፈስ ቅዱስ፣ ስለታተምንበት እውነት፣ ስለዳንበት እውነት፣ እውነት ስለሆነው ብርሃን ከመንፈሳችን ጋር ይመሰክራል። ልጆች ከሆንን እሳቸው ቅድም ያነበቡት ቃሌ ነው። ልጆች ከሆንን ወራሾች ደግሞ ነን ማለት የእግዚአብሔር ወራሾች ነን። አብረን ደግሞ ወራሾች ነን። የት ጋ ነው ጥምቀት እዚህ ጋ ያለው? እሳቸው እንኳን ቅድም ለልጆቹ የእግዚአብሔርን ቃል በግዕዝም ወደ አማርኛም ተርጉሞ የተናገሩት እውነት ይሄ ነው። ስለዚህ እኛ አንተ ባመንክበት እምነት፣ አንተ በምትፈልገው እውነት ሰዎችን ወደ ጨለማ አትክተታቸው። እና በዚህ ያላችሁ ቅዱሳን ስለ እናንተ ብቻ ወንጌል እናውራ። ስለምትሰማን አንዲት ነፍስ ለመጮህ
ገበሬ አባቶች
አንድ ሰው ስለ አንድ ሰው ምናልባት ኤርሚዬ እንትኑ እያስቸገረህ እንዳይሆን በዚህ ያላችሁ tap tap ን በማድረግ እንደገና እንትን በማድረግ ተባበሩት። ምናልባት ኤርሚዬ ለአንተ እንትን ልበልልህ አስቸግሮ እንዳይሆን እንትን ያለብህ።
ማነው? ቀጥል ፓስተር፣ ችግር የለውም።
እሺ፣ አስቸግሮ እንዳይሆን ብዬ ነው ያ።
ይሰማል።
ስለዚህ በዚህ ላለች አንዲት ነፍስ ነው የምናወራው። እኛ አንድ ሰው ከዳነ ሰማይ ታውቃላችሁ፣ ስለ አንድ ሰው ውሳኔ በእልልታ ይሞላል ይላል፣ በደስታ ይሞላል። የዛሬ ድካም፣ የዛሬ እንትን፣ የዛሬ
እና ተጠቀሙባቸው።
ንግግራችን በሙሉ አንድ ሰው ካዳነልን እኛ ትርፋማ ነን። እና ወገኖች በፍጹም የህይወት ጉዳይ ነው፣ የህይወት ጉዳይ ነው። እንደዚህ ያለው platform ን እየተጠቀምን የማናወራበት ጊዜ ይመጣል። ክርስቶስ ይመጣል፣ በፍርድ ይመጣል፣ ለፍርድ ይመጣል። የእሱ የሆኑትን ሊወስድ ይመጣል፣ ይመጣል። ዛሬ እርግጠኛ ባልሆናችሁበት እውነት እየተጠባበቃችሁ ላላችሁ፣ የመዳን ነገር እርግጠኛ ያልሆናችሁ፣ መዳናችሁ እርግጠኛ ያልሆነ፣ ከየትኛውም ሰዋዊ አስተሳሰብ፣ ሰዋዊ ተረታ ተረት ውጡና ስለ ወንጌሉ እውነት እንንገራችሁ። መዳን በክርስቶስ ኢየሱስ በማመን ነው። ሌላ መዳኛ በኩል የለም። በእምነት ነው። በእምነት ነው ወገኖች፣ በእምነት ብቻ ነው ወደ እግዚአብሔር መንግስት የሚገባው። እህቴ ሆይ እየተጋፋሽ፣ እየለመንሽ፣ እየተናጠቅሽ መንገድ አሳዩኝ፣ በቃ አሳዩኝ እያልሽ መለመን ያለብሽ ይህንን የእውነት መንገድ ነው። ስለዚህ ክርስቶስ ሲጠራ የማይወዱበት ሰፈር አትሁኑ። ክርስቶስ ሲባል ደስ የማይላቸው ሰፈር አትሁኑ፣ አትቀበሉ። ክርስቶስ ክርስቶስ አልሽ ምንድን ነው ላሉሽ፣ አዎ ክርስቶስ የህይወቴ መድኃኒት የመዳኔ እውነት ነው በይ። እህቴ ሆይ ዛሬ እኛ ጋም ይሰበኳል ይሏችኋል፣ ግን አይሰብኳችሁም። እኛ ጋም ይወራል ይሏችኋል፣ አያወሯችሁም። ሲወራም ደስ አይላቸውም፣ ይነቅፏችኋል። አንቺ ክርስቶስ ክርስቶስ ማለት ጌታ ጌታ ማለት አበዛሽ ብለው እንደ ኃጢአተኛ ወንጀለኛ እንደ ተሳሳተ ይነግሩሻል። ተሳሳች ክርስቶስ ብለሽ ተሳሳች። ለእነሱ ስህተት ቢሆን ለአንቺ ግን ህይወትና እውነት ሆኖ ይገለጥልሻል። እውነትና ህይወት ሆኖ ይገለጥልሃል። ዛሬ የምናወራችሁ የዘላለም ህይወት ጉዳያችሁን ነውና ሰዎች ፊታቸው ቢጠቁር፣ ሰዎች ቢቆጡ ቢቆጡ ይሻላችኋል። እየተቆጧችሁ መንግስተ ሰማይ መግባት ይሻላችኋል። እየተቆጡ ሲኦል ሊከቷችሁ ነው። እየተቆጡ ከእግዚአብሔር ዓለም ሊያወጧችሁ ነው። እየተቆጡ ፍርድን በላያችሁ ሊያኖሩላችሁ ነው። ኃጢአታችሁን ይቅር ሊል የሚችል፣ ኃጢአት ሁሉ ሊያነጻ የሚችል አንድ አለ። እሱም ኢየሱስ ክርስቶስ ይባላል። ይኸው ነው። መጽሐፉን ያነበቡ አባታችን አንድ ቀን እውነት ይሄ ነው ብለው በተናገሩ ጊዜ ያ ሁሉ ዱላ ተነሳ፣ ያ ሁሉ ነገር ተነሳ። እውነት የማይወደድ፣ እውነት ሲነገር የሚያማቸው፣ መጽሐፋቸው የራሳቸው መጽሐፍ ውስጥ የሚያወራውን መስበክና መናገር ካልቻሉ አላመኑበትም ማለት ነው። ከተቃወሙት አያምኑበትም ማለት ነው። ከኛ ወገን አይደሉም ነው የሚለው መጽሐፍ ቅዱስ። የማይቃወመን ግን ከኛ ወገን ነው። መጽሐፉ ስላለው እኛ ጋም አለ ስላሉ ብቻ ሊድኑበት ሊያምኑበት አይችሉም። ያለውን እውነት ለሰው ገልጠው ሊናገሩ፣ እሱኑ ብቻ ሊያስተምሩ፣ እሱኑ ብቻ ሊናገሩ ይገባል። እኚህ አባት ገና እግዚአብሔር ከዚህ በላይ የተረዱትን ነገር እየገለጡ እየገለጡ እንዲሄዱ እንጸልይላቸዋለን። የሚናገሩት እውነት ስለሆነ ያ እውነት ፈንቅሎ እንዲወጣ፣ ከተጫናቸው ውሸቶች በላይ ፈንቅሎ እንዲወጣ ወገኖቼ እንጸልይላቸዋለን። ገና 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 እግዚአብሔር በሳቸው እንጸልያለን። እኛ አማኞች በሳቸው ብቻ አይደለም በሌሎቹ ሳይቀር እግዚአብሔር የእውነትን ብርሃን ይገልጣል። የእውነት ነዋ። ሊሸሸግ አይችልማ። ሊያጠፉት አይችሉማ። ገማልያ ብሏል እኮ ከእግዚአብሔር ከሆነ ልታጠፏቸው አትችሉም አለ። ምናልባት ከእግዚአብሔር ጋር እንዳትጣሉ ብሎ አስጠነቀቃቸው። በዛን ጊዜ ክርስቲያኖችን ሲያሳድዱ የነበሩት ምን እናርግ ሲሉ ተዉ ተዉ፣ ከእግዚአብሔር ከሆኑ ከእግዚአብሔር ጋር እንዳትጋጩ አለ። አንዳንዴ ከሰው ጋር ብቻ ይመስላችኋል ሰዎች። ከእግዚአብሔር የሆኑ ሰዎችን እኚህ ብፁዕ አባታችን ከእግዚአብሔር ከሆነ የተናገሩት እየተጋጫቸው ያለው ሰው ሁሉ ከእግዚአብሔር ጋር ከእግዚአብሔር ሀሳብ ጋር ሊያጠፏቸው ግን አይችሉም። ሊያፍኗቸው፣ ሊታገሏቸው፣ ሊያስቆሟቸው ይጥራሉ፣ ግን ሊያስቆሟቸው አይችሉም።
የእግዚአብሔር ሐሳብ በእውነት ከእሳቸው ጀምሮ ከሆነ ገና የእሳቸው ብቻ አይደለም፣ በሌሎቹም ይጨምራል፣ በሌሎቹም እያደረገ ይላል፣ ይሰራል። እሰራለሁ የሚከለክለኝ ማን ነው ያለ ጌታ ነው የምናመልከው። ሰማይ ምድርም የእሱ ናት። በእስትንፋሱ እንደፈጠራት በአንድ እስትንፋሱ ሊያቆማት የሚችል የሰማይና የምድር ጌታና አምላክ ነው። ዛሬ አንተ በምድር በገንቦ ውስጥ እንዳለ ጠብታ ነው የሚለው አሕዛብ ሁሉ፣ በዚህ ምድር ላይ የምታዩት ሁሉ ሰው በገንቦ ውስጥ እንዳለ ጠብታ የሆንክ፣ አንደበት ስለተሰጠኝ፣ አንደበት ስለተሰጠን፣ መናገር ስለቻልኩ፣ ፍቃድ የሚባል ስለተሰራልኝ ዛሬ አፌን የምከፍትበት ሰፈር እስትንፋሱ እኔ ውስጥ ስላለ ነው። ፍቃዱን በፍቃዱ ስለሰጠኝ ነው። ወንድሜ እናቴ፣ ፍቃድ ስለተሰጠሽ፣ ፍቃድ ስለተሰጠ ወንድሜ፣ እስትንፋሱን እንካ ያለ ጌታ የህይወትም እስትንፋስ እፍ አለበት ነው የሚለው። አዳምን ሰርቶት የሰው ልጅ ተሰርቶ እኮ እግዚአብሔር እፍ ያለው እስትንፋስ ነው በሰው ውስጥ ያለው። ወዳጆች፣ እኛ እኮ አይደለም፣ እስትንፋሳችን ሳይቀር የኛ አይደለም፣ የምንተነፍሰው ሳይቀር የኛ እኮ አይደለም። እግዚአብሔር በቸርነቱ የሰጠን ግን በዛ ውስጥ እስትንፋሳችን እግዚአብሔር ተቃራኒ ሄደን ለሰይጣን ገባሮች ሆነናል። የሰይጣን ባሪያዎች ሆነናል። የህይወት ጌታን ነው የምናወራችሁ ወንድሞች እህቶች። በጣም እኮ ስለምንወዳችሁ፣ እንደኛ እኮ የሚወዳችሁ የለም። እውነቴን ነው የምላችሁ። አዎ በዚህ ውስጥ የምትሰሙን እንዳላችሁ እናውቃለን። የህግ መምህራን የሆናችሁ፣ አስተማሪዎች የሆናችሁ፣ ሃይማኖትን ይዛችሁ እየተከተላችሁ ያላችሁ፣ ስለ ሃይማኖታችሁ ግን የምትሟገቱ ወይም እንጀራ ምግብ የሆናችሁ፣ ምን እበላለሁ ምን እጠጣለሁ ይህን ብተው የምትሉ ገብቷችሁ ስለምንወዳችሁ ነው ይህን የምንመሰክርላችሁ። ጌታም ስለሚወዳችሁ ነው። እኔም አይደለሁም ማወራችሁ፣ እግዚአብሔር በእኔ ውስጥ ተናግሯችሁ እያወራችሁ እንዳለ ነው የማውቀው። በኤርሚ ውስጥ እያወራችሁ ነው። በዳጊ ውስጥ እያወራችሁ ነው። በዚህ ባሉ ወንድሞቼ በመሪ ጌታ እያወራችሁ ነው። በሁሉ ሰው እያወራችሁ ነው። ጌታ ይፈልጋችኋል። እኛ ራሱ በዚህ ምድር የመኖራችን ምስጢር ለእናንተ ይህን ወንጌል እናደርስላችሁ፣ እንነግራችሁ፣ ወደ ህይወት ብርሃን ትመጡ ዘንድ እግዚአብሔር ብርሃንን ያበራል። ጸሎታችን ሁሉ እኮ ምልጃዎቻችንን ብትሰሙ የእናንተን ስም ይዘን እናንተን ይዘን ነው ምንማልደው። እግዚአብሔር ሆይ አስባቸው፣ በጨለማ ያሉትን ታደጋቸው። እግዚአብሔር ሆይ ብርሃን ይብራላቸው። ስለ እናንተ ግድ ይለናል ስለሚለንም ነው ዛሬ ፍጥጥ ብለን ድፍር ብለን የምንቆመው፣ ዛሬ ጨከን ብለን የምናወራችሁ፣ የምንጋፈጣችሁ፣ የምናወራችሁ፣ የምንሞግታችሁ ስለምንወዳችሁ እንወዳችኋለን። እንድትድኑ እንፈልጋለን። እንድታመልጡ እንፈልጋለን። ከሃይማኖት ስር እንድትፈቱ እንፈልጋለን። እንድታመልጡልን እንፈልጋለን። እና እግዚአብሔር ይረዳችኋል። እግዚአብሔር አባታችን አብዝቶ አብዝቶ ይባርካቸው። ከዚህ በላይ እግዚአብሔር በአንደበታቸው ይናገር። ከዚህ በላይ ከአንደበታቸው የወንጌልን እውነት እንስማ። ከተያዙበት ከየትኛውም ነገር ጥሶ መውጣት ይሆንላቸው። እግዚአብሔር ሞገስ ይሆናቸው፣ በሞገሱ ይከልላቸው፣ አንደበታቸውን ይቀባ፣ ብዙዎችን ያድን። በእውነት ቅዱሳን ቤት ገብተው ባርከዋል። መልሶ በረከት ያገኛቸው። እግዚአብሔር ይርዳቸው። የእግዚአብሔር ጸጋ በላያቸው ላይ ይምጣ። የእግዚአብሔር ክብር ያገኛቸው። እግዚአብሔር የትውልድ አባት አድርጎ ትውልድን ማስመለጫ ዕቃ አድርጎ ያስነሳቸው። እግዚአብሔር ይጠቀምባቸው። እግዚአብሔርን ማገልገል ይሆንላቸው። የእግዚአብሔር የሆነውን የእግዚአብሔርን ሐሳብ እሳቸውን ብቻ አይደለም፣ እንደሳቸው ያሉ እውነት ብርሃን የገባቸው ግን በተለያየ ነገር ታጥረው ያሉ የእግዚአብሔር ኃይል ያገኛቸው፣ ግድባቸውን ጥሰው መውጣት፣ አጥራቸውን አልፈው መሄድ፣ እግዚአብሔርን ማገልገል ይሁንላቸው። በዚህ ያላችሁ እግዚአብሔር ይባርካችሁ። በእውነት ይህን ቃል የምትሰሙ የእግዚአብሔር ብርሃን ይድረስላችሁ። እግዚአብሔር ከእናንተ ጋር ይሁን፣ ፊቱንም ያብራላችሁ።
እስቲ እንትን ኦርቶዶክሶች አሜን በሉኝ። አሜን አትሉም ቅድም ብሏል። አሁን ፓስተር ቢል አትሉም ብሎ ነበር ኤርሚ። እስቲ እውነት ከሆነ አሜን ብላችሁ እናያችሁ። እግዚአብሔር ይባርካችሁ። ወዳችኋለሁ። ተባረኩ።
እሺ ፓስተር ተባረክ፣ ጸጋ ይብዛልህ። Thank you። እውነቱ እንግዲህ ይሄ ነው ለሚሰማ ትውልድ። By the way እዛ የሚጮሁ አባቶች አሉ፣ በውስጥ የሚጮህ ምዕመን አለ። በምንም መልኩ የማንጠራጠረው ህዝባችን እግዚአብሔር አምላክ ወንጌልን የሚሰማበትን already ጀምሮታል። Already ጀምሮታል። የወንጌል አማኞች ወንድሞች እናቶች ጸልዩ፣ እንደገና ለወንጌል አገልግሎት ተዘጋጁ። የሚመጣውን ህዝብ፣ ወደ እግዚአብሔር መንግስት የሚመጣውን ህዝብ ለማስተማር በጌታ ቤት እንደቆየ፣ በጌታ ቤት እንደቀደመ፣ በእግዚአብሔር መንግስት ውስጥ እንደቀደመ ተዘጋጁ። ሕያው ጌታ እግዚአብሔር ምስክር፣ የህዝብ ጎርፍ ነው የሚወጣው። ትውልዱ ተጠምቷል። እውነትን ተጠምቷል። እውነትን ተጠምዷል፣ ተጠምቷል። ተዘጋጁ። በቤታችሁ አንብቡ፣ ጻፉ። ለአገልግሎት ራሳችሁን አዘጋጁ። እግዚአብሔር የሰጣችሁን ጸጋ አትጣሉ። ወንድሞች እናቶች አትጣሉ። ቀልድ የምናወራ እንዳይመስላችሁ። ከዚህ በኋላ ግፊቱ ሲበዛ ጳጳሳት ሁሉ ናቸው የሚወጡት። Okay፣ ብዙ ነገር እዚህ አይወራም፣ እዚህ አይወራም። ግን የምትዘጋጁ ተዘጋጁ። እሺ ወጊ እንኳን ደህና መጣሽ። ከዛ ወደ መርጌታ እንሄዳለን።
Wow፣ ጌታ ኢየሱስ ክርስቶስ የተባረከ ይሁን። እንዴት ናችሁ ኤርሚዬ? ላይም ታችም ያላችሁ ቅዱሳን በሙሉ ሰላም ብያችኋለሁ። እንግዲህ ኦርቶዶክሳውያን እግዚአብሔር እድል እየሰጣችሁ ነው። ከቤትም ከውጭም ባሉት ወንጌል ሰባኪያን ማለት ነው እድል እየሰጠ ነው። እግዚአብሔር ጥሪውን በተለይ ደግሞ ከእናንተው መካከል እድል እየሰጠ ነው። ቀን ሳይጨልም ዘመን ሳያበቃ ምላሽ መስጠት አለብን። ምላሽ መስጠት አለባችሁ ወገኖቼ። አዎ ጌታ እንዴት በጥልቅ እንደሚወዳችሁ ነው እኔም የማስበው። ፓስተር ዳኒ እንደተናገረው እንዴት አይነት ቸር አምላክ ነው። እኚህን ሰው ከመካከላችሁ አንስቶ እንግዲህ ጌታ ኢየሱስ ክርስቶስ በይሁዳም በሰማርያም እስከ ምድር ዳርቻ ወንጌል እንዲሰብኩ በይሁዳ ሰዎችን አዘጋጅቶ ለዓለም ሁሉ ወንጌልን ስበኩ ብሎ እንደሰደዳቸው ይሄን የወንጌል ዕድል ተጠቀሙበት። ሰበብና ምክንያት መስጠት በማንችልበት በነጩ ዙፋን ፊት ሳንቀርብ የኔና የአንቺ ያንተ ምክንያት ከእግዚአብሔር ቃል አይበልጥም። እድል እየተሰጣችሁ ነው። በእውነት ጥምቀት አሁን ቅድም እሳቸው ልጆች ከሆንን ወራሾች ነን እያሉ ስለ ልጅነት ሲያወሩ እንግዲህ ጸጋው የሚባል ሰው ስለ ጥምቀት ጀመረ። በነገራችን ላይ ጥምቀት የምስራች አይደለም። እሳቸው የምስራች እየተናገሩ ነው። ወንጌል ስለ ልጁ ነው። አዎ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ። እኔ በኢትዮጵያ ጥምቀት የተሰበከውን ያህል በሐዋርያቱም አልተሰበከም፣ በቤተ ክርስቲያን ታሪክም አልተሰበከም። ለተቀበለ ነው ጥምቀት። ለምን ወንጌል ከይሁዳ ጀምሮ ወደ አሕዛብ ሁሉ ሲሄድ ወደ ክርስቶስ ኢየሱስ በእምነት በኩል ወደ አካሉ ወደ ቤተ ክርስቲያን የሚጨመሩ ሰዎች የሚያደርጉት ቅዱስ ስርዓት ነው። መቼም ቢሆን የምስራቹን አይቀድምም። ታላቁን ተልእኮ ጌታ ኢየሱስ ሲሰጣቸው ወደ አሕዛብ ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ወንጌል ነው የሚሰበከው።
የምስራች ቃል ነው የሚነገረው። ሐዋርያው ጳውሎስ ኤፌሶን 1:5 ላይ በበጎ ፈቃዱ እንደወደደ፣ by the way እርቅን ለማድረግ እግዚአብሔር በሁለቱም ኪዳናት በብሉይም በሉ በአዲስ ኪዳን ሰውን ለመታረቅ ድልድይ የዘረጋው እግዚአብሔር ነው። ያ ነው የምስራች የሚያደርገው። እኛማ በበደላችንና በኃጢአታችን ሙታን ነበርን። የሞተ ምን ይሰራል? ደግመዋለው፣ ጥምቀት የምስራች አይደለም። የምስራቹን የደስታውን ዜና ከሰማ በኋላ ሰው እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ከሰማ በኋላ እግዚአብሔርን ጌታ ኢየሱስ ክርስቶስን በመቀበል በእርቅ ለዳኑ ሰዎች በቤተ ክርስቲያን ህብረት የምናገኝበት ነው። ኢየሱስ የተሰበከውን ያህል ጥምቀት አልተሰበከም። ድነትን የሚከተል ነው። ለዳኑ ሰዎች እግዚአብሔር የሰጠው በረከት ነው ጥምቀት። እንዴት ሰው ከጥምቀት ጀምሮ ወደ ደህንነት ይመጣል እንዴ? ታላቁ ተልእኮ ላይ እኮ እያስተማራችኋቸው ደቀ መዝሙር አድርጓቸው። At least ለመማር እንኳን ሰው አዋቂ መሆን አለበት ደቀ መዝሙር ለመሆን። እንዴት የ40 ቀን የ80 ቀን እንደዚህ ህፃናት ደቀ መዝሙር መሆን አይችሉም። እነሱ ምንም መሆን አይችሉም። ስለ እምነት የሚያውቁት ነገር የለም። ወንጌል ለፍጥረት ሲሰበክ ለሚሰማ ጆሮ ያለውን መዳን በሌላ በማንም የለም እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም የለም ብለው ሲናገሩ እኮ ለጨቅላ ህፃናት አይደለም። ሂዱ ተብለው የተላኩት እኮ ሐዋርያት ለሚሰሙ ነው፣ ምላሽ ለሚሰጡ። ምላሽ ከሰጡ በኋላ በእውነት በክርስቶስ ኢየሱስ አምኛለሁ የሚል ትልቅ ትልቅ ማህተም ነው። በደህንነታችን ውስጥ ትልቅ በረከት ነው። ግን እኔ መንገድና ሕይወት እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ሲል ህፃን ምን ያውቃል? እና ወንጌል ልጅነት በክርስቶስ እንደሆነ ብሉይ ኪዳንም አዲስ ኪዳንም መጽሐፍት በሙሉ ስለ እኔ ይናገራሉ። አዎ መዳን በሌላ በማንም የለም። ይሄ የምስራችን የሚቀድም ምንም አይነት ቅዱስ ስርዓት የለም። ሐዋርያት ስራም በሙሉ አጥኑ፣ ይሰብካሉ። ሐዋርያት ይጓዛሉ፣ ያመኑትን ያጠምቃሉ። ግለሰብ ሲያገኝ እንደ ኢትዮጵያዊ ጃንደረባ ፊልጶስ ስለ ኢየሱስ የምታነበውን ታስተውላለህ። ሰባኪ ሳይኖር የሚነግረኝ ሳይኖር ነገረው፣ አጠመቀው። እንዳልጠመቅ ማን ይከለክለኛል ያለ እና ሲጀመር የምስራች ተብሎ የሚነገር ጆሮ ያስፈልጋል እኮ። ጥምቀት ወንጌልን አይቀድምም። የደስታውን ዜና አይቀድምም። የደስታው ዜና ወንጌል ያው ሮሜ ላይ እንደሚናገረው ስለ ልጁ ነው። ድነታችን የሰው ስራ አይደለም። ከእግዚአብሔር ጋር የምንገናኝበት ድልድይ ነው ወንጌል። ያለ ሰባኪስ እንዴት ያምናሉ ነው። አሁን እምነት ነው የሚያስፈልገው። የምስራች ነው የሚያስፈልገው። በጣም ብዙ ነገር ቀደመ። አሁን መልስ ለመስጠት ብሎ እንግዲህ ልጅነትን የሚያህል በክርስቶስ ኢየሱስ እግዚአብሔር ይሄን የምስራች ስበኩ ብሎ ሲሰብኩኝ ሰው ጥምቀት ጥምቀት ይላል። ኢየሱስ ስለ ራሱ ሰብኳል። በእርሱ በሚያምን አይፈረድበትም። ባልተጠመቀ አይደለም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ እምነት በጣም ብዙ ጊዜ ተሰብኳል።